አንዳንዱ በኑሮ ውድነት እንጣጥጣጥ ሊል ይችላል። ቶሎ እንሙት የሚባል ማህበር ነበረን። ጭራሽ እኔ እግዚአብሔር የለም አልኩኝ። የሚያሳዝነኝ እግዚአብሔር የለም ብዬ አንዱ ልጅ አሳምኘው ከሳ መሀል እኔን አፈኑኝ፣ አስገቡኝ፣ ማዕከላዊ ተወሰድኩ። ገና እንደገባው ጨለማ ቤት ነው ያስገቡኝ። ዶክተር የሚባለው ሰውዬ 11ኛ ክፍል ነው የሚማረው ሚኒሊክ። በቃ ቁጭ አለና ጥርቅ ጥርቅ እያደረገ መብላት ጀመረ። መንግስት ኳስ ጨዋታ ፈቀደልን። 1 ኪሎ ስጋ እንበላና 21 ጠርሙስ ጅን እኮ የምንጠጣው አንተ በር እያለ በመስኮት ነው የምንገባው ሆነ ብለን ዶክተሩ በወር 15 ሳንቲም ተቀጥሮ ጋሪ ይገፋል። በቃ እኔ ኢየሱስ ነኝ እናንተ ደቀ መዛሙርቴ ናችሁ ነው። አንድ ኦሮሞ በዛ ዘመን አንድ ትግሬ ካገባ ጉዳዩ ሶስት ነገር ነው የሚሆነው። የኔ አባት ደሞዙ 7 ብር ነበር። ሚስት ላገባ ነውና 2000 ብር አበድሩኝ ነው። ወደ ሰማይ እዛ የሞተው ሰውዬ ሚስት ራሷ በሳቅ ሞተች። ሰው ከተማው ተኩሶ በተኩስ ቀለጠ። የደርግ ጊዜን የሚተካ ዘመን የለም።
ማንም ላይ ላለመፍረድ ቀላሉ መንገድ
ብዙ እንባና ብዙ ላብ ብዙ ገንዘብ የፈሰሰበት ቦታ ነው። ዛሬ ማሎዶር ላይ ተኛልኝ ማንሻው ላይ እኮ አንዴ ብድግ ሲያደርገኝ 10 ፎቅ ወደ ላይ ሲሄድ ዳኮታው ድንገት በሩ ተከፈተ። ሰው ሁሉ እያየ እያማተበ ያልፋል። ወገቤን ይዞ ብድግ ያደረገኝ የሆነ ወታደር ሰውዬ ስል ሌሊቱን ሙሉ ሲቀጠቅጧቸው አደሩ። ስለ ወንድ ልጅ አምላክ፣ ስለ ወንድ ልጅ አምላክ፣ ስለ ወንድ ልጅ አምላክ ነው የሚሉት። ከቀኑ 5 ሰዓት ላይ ይዘዋቸው ሄዱ። ደንገሎ ሚስቱን ገሎ ተሻገረ ወደ ወሎ የሚል ታሪክ edit አይደረግም ይባላል።
ዘፋኙ እንዳይሰማ። ታሪክና ሴተኛ አዳሪ።
ታሪክ የማያውቀው ነገር ግን እዚህ ውስጥ አንድ ነገር አለ መጨረሻ ላይ።
ሰላም ጤና ይስጥልን ውድ የሻይ ቡና ፕሮግራም ተከታታዮች፣ ሻይ ቡና እንግዲህ በአዲስ መልክ ከጀመረ ወዲህ በጣም በርካታ ባይባሉም ጥቂት ግን ምርጥ እንግዶች እያቀረብኩላችሁ ነው። የተለያዩ እውቀቶችን ዘና ባለ መንገድ እኛ ሻይ እየጠጣን ካሜራውን ረስተን በምናወራበት ሁኔታ እናንተ ደግሞ ቀጣይ ጠረጴዛ ላይ ቁጭ ብሎ ጆሮን ጣል አድርጎ እንደሚሰማ ሰው እየተከታተላችሁን ተስፋ አደርጋለሁኝ። እስከ ዛሬ ካቀረብኳቸው እንግዶች በድጋሚ እንዲቀርቡ የጠየቃችሁኝ አሉ። ከነዛ ውስጥ አንደኛውን ዛሬ እንደገና ጋብዤዋለሁ። እንግዲህ የመጀመሪያ ጨዋታው ብዙዎቻችን ጥሞናል። የነበራችሁ feedback ም ጥሩ ነው። ዛሬ እንግዳ አድርጌዋለሁ ማለት ነው። እንኳን ደህና መጣህ ተስፍሽ።
እንኳን ደህና ቆየኸኝ ወዳጄ ሆይ። አሁን ሁለተኛችን ነው መሆኑ ነው።
ልታዝናናን ነው ዛሬ፣ ልታስቀኝ።
ይሄ ቤት ለመደብኝ ማለት ነው።
ይልመድብህ ጥሩ ነው።
ይልመድባችሁ የሚባለው እኮ ለዚህ ነው።
ይልመድብህ ጥሩ ነው።
ይልመድብን ጥሩ ነው።
እስቲ ቡና መጀመሪያ ግን ቡና cheers የለም እንዴ?
ይልመድብን። አይ የቡና cheers አለ አለ።
Cheers ብለን እንጀምር። ቆንጆ ቡና ነው።
እኔ ቡና ብዙ ጊዜ አልጠጣም።
ባዶን የሚጠጣ ቡና ነው።
አይ ቆንጆ ቡና ነው። በእርግጥ እኔ ብዙ ጊዜ ቡና ልምድ የለኝም እና ቡና የምጠጣ ከሆነ ጥበቃ ተረኛ መሆን አለብኝ። ስለዚህ እንቅልፍ እንዳይወስደኝ እንጂ ዛሬ በቃ ቁጭ ብዬ አድራለሁ። ስዞር አድራለሁ። ተው ችግር።
አይ ግድ የለ፣ ከየት ይመጣል ጥበቃው ብለህ ነው።
አዎ። እና ምን ላይ ነበር የቆምነው?
ታሪክ ነው የነገርከን። አዳዲስ ያልተሰሙ ታሪኮች ነው ባለፈው የነገርከን። አብዛኛው ሰው በበጎ ወስዶታል እንደ አዲስ መረጃ። ብዙ ጊዜ first hand የሆነ ወይም የአይን ምስክርነት ለታሪክ ማጣቀሻነት በጣም ዋጋ ከሚሰጣቸው ውስጥ ነው እኔ እስከማውቀው ድረስ።
Okay፣
እና በአይኔ አየሁ የሚል ሰው እና ሰማሁ የሚል ሰው እኩል ለማጣቀሻ አያገለግሉም።
እውነት ነው።
እና አንዳንዶቹ የነገርከን ታሪኮች በአብዛኛው በስሚ ስሚ የተጻፉ ከዚህ በፊት የተለመዱ ነገሮችን የሚያፈርስ ነው። ግን ብዙ ሰው አልተቃወመም። ለምን? የአይን ምስክር ነው። በቃ አየሁ ካለ አንድ ሰው አላየህም ብሎ ክርክር የለም። እና አንዳንዱ ግን ፍጥጥ ብሎ እነ እንትና የጻፉት ምናምን የሚል ሰው አለ። It doesn't matter፣ እንትና ስለጻፈው መጽሐፍ ላይ ስለሆነ እውነት ስላልተጻፈ ውሸት ይሆናል ማለት አይደለም። እና በዚህ አጋጣሚ እንደውም አንድ ማለት የምፈልገው ሁሌ የምለው ነው actually ታሪክና ሴተኛ አዳሪ አንድ ናቸው ብዬ ነው የማስበው። ታሪክም ሴተኛ አዳሪም ለከፈላቸው ነው የሚያድሩት ብዙ ጊዜ። ለዛ ነው ይህ ሁሉ የምንወዛገበው። ታሪክን ሳይሆን ዛሬን ቅድሚያ በመስጠት የማምነውም ለዛ ነው። ዛሬ ላይ ምን እያደረግን ነው ነው እንጂ ነው የሚያሳስበኝ በፊት ምን ተፈጠረ፣ okay ለማወቅ ያክል ሙያቸው የሆኑ ሰዎች አጥንተው ምናምን ቢነግሩን ትምህርትን እንቀስምበታለን። ሁላችንም ታሪክ አዋቂ መሆን ግን አይጠበቅብንም እና እንደ ከፋዩ ነው ብዬ ነው የማምነው። አየህ አሁን አንተ የምትነግረንን ታሪክ ባለፈው ከለመድነው ወጣ ያለ ነው። Why that እነዛ ሰዎች ሲጽፉ motive አላቸው። እንደየራሳቸው እንበልና የቀይ ሽብርን ታሪክ እኮ ሲጻፍ ቀይ ሽብር ያፋፋሙትና ቀይ ሽብር የተፋፋመባቸው አንድ አይነት ሊጽፉ አይችሉም። የትኛቸውም ግን በመጥፎ ሲጽፉት ደግሞ አታይም፣ ሲያወግዙት አታይም። ነጭ ሽብርንም እንደዛው። ስለዚህ ለተመልካች ግልጽ ለማድረግ ማንኛውንም ታሪክ ስንሰማ ግንዛቤ ለመፍጠርና የዛሬና የወደፊት ህይወታችንን ወደ በጎ ለመቀየር ካልሆነ በስተቀር ለቂምና ይሄ ልክ ነው ልክ አይደለም ውስጥ ለ judgment ባንጠቀምበት ጥሩ ነው ብዬ ነው የማስበው።
እስማማለሁ። በደንብ ነው እስማማው። እንዲያውም አንዳንድ ጥቅስ እኮ አለ፣ ታሪክ edit አይደረግም ይባላል። Already ተሰርቶ አለፈ እና ወደ ኋላ ሄደህ አታስተካክለው።
አታስተካክልም።
Even ፈጣሪ ራሱ አያስተካክለው ነው የሚባለው። Already ሆኗላ። Already የሆነውን ታሪክ በቃ ልታስተካክለው አትችልም። It's already happened እና ያለፈ ነው። እውነት ነው። ይሄ የአብዮቱ ጊዜ የነበረው ነገር especially በእኛ በልጅነታችን ጊዜ የነበረው ነገር በአይናችን ያየነው ነገር ዛሬ ላይ ቁጭ ብለን ስናየው አንዳንዱ በጣም ያስደስታል፣ አንዳንዱ እጅግ በጣም ልብ ይሰብራል፣ ያሳዝናል። እንደ ሁኔታው ነው። በአንድ ጨዋታ ልጀምርልህ።
እስቲ ጀምር።
I don't know ከዚህ በፊት ብዬው እንደሆነ አላቅም ወይ ጽፌው እንደሆነ አላቅም እና አንድ ቦታ ላይ ሰዎች ተሰብስበው እንትን አለች ምንድነው ስሟ ጣሳ ላይ ጣሳዋን በአፏ ዘቅዝቆ እላዩ ላይ እርግብ አስቀምጦ ሙዚቃ ይከፍትላታል። ለእርግቧ ሙዚቃ ሲከፈትላት በሙዚቃው ልክ እንጣጥ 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 እያለች ትደንሳለች። Almost dance ነው። ትዘላለች፣ እንጣጥ እንጣጥ እያለች ትዘላለች። እና ሰው በጣም ይገርመዋል። የዛ በቃ የዛ አካባቢ የዚች የእርግቧ ባለቤት በጣም ሀብታም ሆነ። መጨረሻ ላይ ከሱ የበለጠ ሀብታም መጣና እባክህን ለቡና ቤት ይፈልጋታለሁ ይህችን እርግብ እና ለእኔ ስጠኝ፣ በስንት ልግዛ ሲል ላለመከልከል በቃ አይገዛትም ብሎ አሰብና 50,000 ብር ሲለው ያም የምሩን እሺ ብሎ 50,000 ብር ገዛት። በቀጥታ ሄደ ባንኮኒው ላይ ያስቀምጣት፣ በጣሳ ደፋና በአፉ ቂጡ ላይ አስቀምጦ ሙዚቃ ሲከፍትላት እንትን አትልም፣ እንጣጥ እንጣጥ አትልም። እና ምንድነው ችግሩ? የሰው ያጭበርብሮኛል ብሎ ተመልሶ ሄደ ሰውየው ጋር። ለምንድን ነው እንደዚህ ያደረግከው? አጭበርብረኸኛል ማለት ነው። ይኸው ሙዚቃ ስከፍትለት አትዘልም፣ አንጣጥ እንጣጥ አትልም ሲለው አንድ ነገር ረስተሃል፣ ጣሳው ውስጥ ሻማ ማብራት ነበረብህ አለው። የሻማው ግለት ሲነካት ስለሚያቃጥላት እንጣጥ እንጣጥ ትላለች።
እሱ ነው የሚያዘልላት።
Brother እንጣጥ እንጣጥ ትላለች። እና አንዳንድ ጊዜ በአንዳንድ ቦታዎች ላይ የማየው እንጣጥ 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 አለ። በጉዳዩ ተደስቶ እንዳይመስልህ። አንዳንዱ በኑሮ ውድነት እንጣጥ እንጣጥ ሊል ይችላል። አንዳንዱ በአድርባይነት እንጣጥ እንጣጥ ሊል ይችላል። የሆነ ግዴታ ነገር ገብቶበት ለማስመሰል እንጣጥ እንጣጥ ይላል። ስለዚህ የዛች እንትኗ ኑሮ ነው አሁን እየኖርን ያለ ነው። በዛ ዘመንም እንደዛው ነበር።
ከጀርባ ያለውን ነገር ማወቅ ይፈልጋል።
ይፈልጋል። አሁን ብድግ ብለው ሰው ሲገሉ የምታያቸው ሰዎች ዘራፍ ለሀገሬ ብለው እንዳይመስልህ ከጀርባቸው ሌላ ነገር ስላለ ነው። ይልቁንስ በዛ ዘመን እጅግ ልባችንን የነካው የማናቸው ደጃዝማች ፀሐዩ እንቁስላሴ። የደጃዝማች ፀሐዩን እንቁስላሴ ታሪክ እዚህ ጋር ያመጣሁበት ምክንያት ከአራተኛ ክፍለ ጦር ጋር የሚገናኝ ነገር ስላለው ነው። ደጃዝማች ፀሐዩ እንቁስላሴ በጣም የሚገርሙ ታላቅ ሰው ናቸው። እኔ በእሳቸውን ታሪክ ወደኋላ ሄጄ ሳነበው በጣም ትልቅ ሰው ናቸው። በጣም ለኢትዮጵያ ትልቅ ስራ የሰሩ ሰው ናቸው። ያው ጊዜው የአብዮት ጊዜ ስለነበረ እነዚህን የመሳሰሉ ሰዎች እየወሰደ ነው የሚገለው እና ፀሐዩ እንቁስላሴ ማለት የብዙ ጠቅላይ ግዛት ገዢ የነበሩ ሰው ናቸው። ብዙ ቦታዎች ላይ እንዲያውም አሉ ሶስት አራት ቦታ ላይ ገዢ ሆነው ነበር። ግን በመጨረሻ ላይ የጠቅላይ ግዛት ገዢነታቸው በተጨማሪ የትምህርት ሚኒስትርም ነበሩ። በእንደዚህ አይነት ሰዎች የሚኒስትርነቱ ቦታ ሲያዝ ስራው በደንብ ቶሎ ቶሎ መሰራት ይችላል። Even ጃንሆይ የራሳቸው እኮ I mean የትምህርት ሚኒስትር አልነበሩም፣ የጤና ጥበቃ ሚኒስትር ነበሩ። Sorry፣ ፀሐዩ እንቁስላሴ የጤና ጥበቃ ሚኒስትር ነበሩ። እንግዲህ ሐኪም አይደሉም፣ ስለ ጤና የሚያውቁት ነገር የለም። ግን እሳቸው የተናገሩት ነገር ይሁን ስለሚባል ስራው በደንብ ይሰራል ማለት ነው። የማስፈጸም possibility ያቸው high ነው። ጃንሆይ ናቸው የትምህርት ሚኒስትር የነበሩት። ከንግስናቸው በተጨማሪ የትምህርት ሚኒስትር ነበሩ። ትምህርቱን ጃንሆይ ሲይዙት ሁሉ ነገር ቶሎ ቶሎ ይሄዳል፣ ይፈጸማል። ያው ትምህርት በዛ ዘመን ትምህርት ቤቶች ምናምን የሚከፈቱት እኮ ጃንሆይ እንደዛ ስለሆኑ ነው። እና የጤና ጥበቃ ሚኒስትር ሆነው ሲሰሩ ፕሮፌሰር አስራት ወልደየስ ያኔ ዶክትሬታቸውን ከኤደንብራ ዩኒቨርሲቲ አግኝተው ሲመጡ፣ ሪፖርት ለማድረግ ሲመጡ ፀሐዩ እንቁስላሴን ያገኟቸዋልና እስከ ዛሬ በጣም ደስ ይለኛል። ይሄ ንግግር በጣም ነው ደስ የሚለኝ። እንደ በ quotation ነገር ነው የምናገረው። እስከ ዛሬ የምንጠብቀው እናንተን አልነበረም እንዴ? የተማራችሁትን ሰዎች ነበር እኮ ስንጠብቅ የነበረው። ዶክተር እንኳን ደህና መጣህ፣ ይህ ቦታ ከዚህ በኋላ ያንተ ነው፣ ኢትዮጵያ ለዘላለም ትኑር ከነመፈክሩ ብለው ነው ቦታውን የለቀቁላቸው። እንዲህ አይነት ሰው ደጃዝማቹ እንዲህ አይነት ሰው ናቸው።
ደጃዝማቹ ማለት ነው።
በኋላ በቃ ኢትዮጵያ አብዮት መጣና ደጃዝማቹ ሸፈቱ ተባለ። ሲሸፍቱ ከነ ወንድማቸው ከታደሰ እንቁስላሴ ጋር ሆኖ ሲሸፍቱ ፀሐይ እንቁስላሴን ገለን እናምጣ ብለው ሄዱ ወታደሮች። ብቻ በዛ መካከል ጦርነቱም ተጀመረ። ደጃዝማች ፀሐይ እንቁስላሴ ተገደሉ። ይሄ ታሪክ የሚያውቀው ነገር ነው። ታሪክ የማያውቀው ነገር ግን እዚህ ውስጥ አንድ ነገር አለ። መጨረሻ ላይ ሬሳቸው ወይም አስከሬናቸው እኛ ግቢ አራተኛ ክፍለ ጦር መጣ። አራተኛ ክፍለ ጦር መጥቶ ክሊኒክ የምትባል ቦታ አለች። እዛች ክሊኒክ ውስጥ አስገቧቸው አስከሬናቸውን እና ትንሽ ጠበብ ያለች እንደ ቃሬዛ የምትመስል ነገር ላይ አስቀምጧቸው መርፌ ሲወጋ ይሄ ሸዋሸዋ የሚል እንትን አለ አይደል መጋረጃ፣ እሱ ነው ሸዋሸዋ የሚለውን ከፈቱትና እዛ አድርገው የእኛ ሰፈር ሰው አባቶቻችን እናቶቻችን ሰው እኛም ሳንቀር በሙሉ ፀሐይ እንቁስላሴ መጡ አስከሬናቸው መጣ ተብሎ ልናይ ስንሄድ ሰው ሁሉ እያየ እያማተበ ያልፋል።
መጋረጃ።
ሰው ሁሉ እያየ ወይ ጉድ እያለ ያልፋል። እኛ ልጆች ሆነን እኔ በበኩሌ ብንጠራራ ብንጠራራ መድረስ አልቻልኩም። ድንጋይ አምጥቼ አረኩኝ የፀሐይ እንቁስላሴን ሬሳ ለማየት። አሁንም ብንጠራራ ከፍ ብሎ ስለሆነ በቃ ተበሳጨው። እሳቸውን ሳላይም አላድርም ዛሬ ብዬ ስንጠራራ ስንጠራራ ድንገት ከኋላዬ አንድ ሰው ወገቤን ይዞ ብድግ ያደረገኝ የሆነ ወታደር ሰውዬ ስል ብድግ ብዬ ቀና ስል አየኋቸው። የሚገርም ነገር ሰሌ፣ ስምን መልአክ ያወጣዋል አይደል የሚባለው? አንዳንዴ እውነት ነው። ፀሐይ አይደሉ እንዴ? ሞተውም ፀሐይ ነው የሚመስሉት፣ ፀሐይ ናቸው። በጣም የሚያሳዝነው ግን አንደኛ እዛ ቦታ አምጥተው ህዝብ እንዲጎበኘው አደረጉት። በጣም ሆን ተብሎ ነው።
ሆን ተብሎ ነው ማለት ነው።
በጣም አሳፋሪና አሳዛኝ ነገር ነው። እሱ ብቻ አይደለም። የክሊኒኩ ኃላፊ አሉ የምናውቃቸው እኛ ሰፈር አብረውን የሚኖሩ ሰው ናቸው። ስማቸው መጥቀስ አያስፈልግም። እና አዩና ሬሳውን ቤተሰቦቻችን ሲነግሩን አዩና ጆሮና ጆሮአቸውን ያስከሬኑን እኮ ነው እንትኑ ጭንቅላታቸውን ይዘው አንቺ አንቺ ነሽ እንደዚህ ያሰቃየሽን ብለው እንዲህ እንዲህ አይነቀንቁት
Really?
ምን ማለት ነው ብለው እንዲህ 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 አነቃንቀውት እዛ አደረጉት። የሚያሳዝን ነገር ነው። እጅግ በጣም ነው የሚያሳዝነው። እነዚህ ሰዎች የሰሩት ስራ እኮ አብዮቱ መጥቶ ባይበላቸው የሰሩት ስራ እኮ ሚዛን በጣም የሚደፋ ነው። አሁን ላይ ሆነን ነው እንትን የምንለው። አሁን ላይ ሆነን ስናየው
I think በወቅቱ በጣም ብዙ ሕሊና የሚያሳጣ ድርጊት ተደርጓል ሲገባኝ። አብዮት በተፈጥሮ ራሱ ግብታዊ ነው የሚባለው አይደል? ግብታዊ ነው፣ ህሊና ቢስ ነው።
ግብታዊ ማለት erupt የሚያደርግ እኮ ነው። በድንገት የሚመጣ ነው ወይ ማለት
ህሊና ቢስም ነው፣ አያሰላስልም አብዮት በተፈጥሮ። እና አብዮት definitely የሆነ የሚያጠፋው የሚጎዳው ነገር ይበልጣል። ምክንያቱም ሰዎች ማሰላሰላቸውን ያጣሉ። የ mob አይነት action ይመስለኛል።
የ mob አይነትም ነው። እንደገና ደግሞ ምን አለ መሰለህ ሰሌ፣ አንዳንድ ነገሮችን import ስናደርጋቸው የራስ የሆነ ሶሻሊዝምን አሁን ስታየው የራስ የሆነ ሶሻሊዝም እና import የምታደርገው ሶሻሊዝም ይለያያል።
ምንም ism የኛ የሆነ አይተናናቅም።
ምንም ሃይማኖትም ራሱ import ካደረግከው እንትን ይላል።
ምንም ism የኛ ካልሆነ
የዛሩን መንግስት የሩሲያ አብዮት እንዴት ብሎ እንደበላቸው ዛር ኒኮላስ በመጨረሻ ላይ ትንሽዬዋ ልጅ ዞያ የምትባል ልጅ ትተርፍና እንዲያውም የዞያ ታሪክ ተጽፏል። እኔ no ዞያ አይደለችም፣ አናስታሲያ የምትባለው ልጅ ተርፋ ማን ይመናት? የንጉስ ልጅ መሆኗን ማን ይመናት? በአንድ ወታደር አማካኝነት ወደ exile ወደ ስደት ሄዳ ሳትወድ በግድ እሱን ፊልም ሁሉ ተሰርቶለታል እኮ። አናስታሲያ ሄዳ I am አናስታሲያ I am አናስታሲያ ማን ይመናት? ምክንያቱም ዛሩ በጣም በምድር ላይ አንቀጥቅጥ የነበሩ የዛ ኩረጃ ይመስለኛል እዚህ ንጉሳውያን ቤተሰቦች የሚወሰድ ታርገው ኩረጃ ላይ የሶሻሊዝሙ ተኮርጆ ስለመጣ ልክ የሩሲያ ኮሚኒስት ፓርቲ ወይም የሩሲያ ሶሻሊዝም ሲመታ ምስራቅ አውሮፓ በሙሉ እና የኛም አፍሪካ ውስጥ ያለው አብዮት በሙሉ ተመታ፣ collapse ወደቀ። የራሳችን import ያላደረግነው ቢኖር አንድ ስለነበረ ነውና ያ ዘመን እስቲ አንድ ልጨምርልህ ሰሌ፣ ይኸውልህ
ምንጩ አንድ ስለነበረ ማለት ነው። እባክህ እሺ።
አንድ ጊዜ እየተጫወትን እያለን እዛ ካምፕ ውስጥ በቃ እየተጫወትን እያለን በአይፋ መኪና አንድ 50 የሚሆኑ እስረኞች መጡ። አዲስ ናቸው፣ ወጣቶች ናቸው። ከኛ በእድሜ ትንሽ ከፍ ከፍ ይላሉ። አንዳንዱም ከኛ እኩል ሊሆን ይችላል። Unfortunately አፍሮ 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 ልጆች ናቸው። በጣም ያምራሉ ልጆቹ። ውረድ እየተባሉ ከመኪና በሰደፍ እየተመቱ ዱብ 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 እያሉ ከመኪና የወረዱ። ስለ ከረማታ ታሪክ ባለፈው ጊዜ አጫውቼሃለሁ። በእርግጥ ያላለቁ ብዙ ታሪኮች አሉ። አንዳንዴ ለሚዲያውን ስለማይመቸው አንፈልጋቸውም። ያው ጊዜ ሲፈቅድ ሌላ ጊዜ ደጅ እንጠናለን እና ከጎናችን ሌላ ከረማታ አለ። እኛ በሳጠራ እንኖራለን። ከጎናችን ያለው ከረማታ ግን ባዶ ነው። ጋሪዎች አሉ። በጋሪዎች ነው የምንሄደው። ጋሪ እየገፋን በሩን አንዴ አሽከርክረን እንዘጋውና እዛው ስንጯጯህ ነው የምንኖረው። ትልቅ አዳራሽ ነው እና አንድ ቀን አመጡና ያንን አዳራሽ ከፈቱና እዛ አዳራሽ ውስጥ አስገቧቸው። ግርግዳው ከኛ ጋር ይያያዛል፣ ከከረማታው ጋር ከአዳራሹ ጋር። 50ውን አስገቧቸው። እኩለ ሌሊት ላይ ሲሆን ለ50ዎቹ 100 ፖሊስ ገባ፣ 100 ወታደር double double። ሌሊቱን ሙሉ ሲቀጠቅጧቸው አደሩ። ይጮሃል ይጮሃል። እኛም እናዳምጣለን፣ እንጨነቃለን። እኛ መጨረሻ ላይ እንቅልፍ ወሰደን። እናቶቻችን ቁጭ ብሎ አደሩ። በቃ ያዝናሉ፣ ይጸልያሉ፣ ያለቅሳሉ። የልጆቹ ጩኸት ስለ ወንድ ልጅ አምላክ፣ ስለ ወንድ ልጅ አምላክ፣ ስለ ወንድ ልጅ አምላክ ነው የሚሉት። እንዴት እንደሚደበድቧቸው እንግዲህ ኢህአፓዎች ናቸው ተብለው የመጡ ናቸው።
ኢህአፓዎች ናቸው፣
ይደበድቧቸዋል። At least ከጎን ላለነው ማህበረሰብ አይምሮ እንኳን አይታሰብም እንዴ? በቃ እኛ ቁጭ ብለን አደር። ጠዋት ላይ ተነሳን ልናያቸው ምን አይነት ወይ ስንት ሰው ሞቷል በድብደባ ብለን ነው ስንወጣ ውጡ እያለ እያስወጡ ውሃ የተሰጣቸው እርስ በርሳቸው እያደረጉ ፊታችሁን ታጠቡ ተባለ። ሲታጠቡ በሙሉ ደም በደም ሆኗል። አንዱ በቂጡ ነው የሚሄደው። በተለይ የማልረሳው እንደዚህ ሙሉ ፊት አለው አንዱ ልጅ፣ በጣም የሚያምር ልጅ ነው። ይሄ disfigure ይሆናል ይወርዳል እንዴ እንደ ህንፃ ህንፃ እኮ ስታደርገው እንዲህ ይላል አይደለ? ፊቱ ይሄ አይኑ ወደዚህ ጋር እንደዚህ፣ አፍንጫው ወደዚህ ጋር፣ አፉ ወደ ታች ወርዷል። እንደዚህ disfigure ሆኗል። አይምሯችን የተረበሸው። መልሰው አስገቧቸው። የጦር ሰራዊት ልጆች፣ ወታደር ልጆች፣ እዛ ያለነው ልጆች ባየነው ነገር በጣም ነው ያዘንነው። አሁን አሉ ጓደኞቻችን የካምፕ ልጆች አሉ። ግማሹም ወታደር ሆኗል፣ ግማሹ አሁን ትልቅ ስፍራ ላይ ደረሱ አሉ። እና ከእነሱ ጋር ተመካከርና ከታች ከሜዳው ጋር በባሊ ድንጋይ ይዘን መጣን። ድንጋይ በባሊ ድንጋይ ሞልተን ይዘን መጣን። ወታደሮቹ በድንጋይ፣ እኛ ወታደር ልጆች ነን፣ እኛ ላይ አይተኩሱ፣ እኛ ላይ አይገሉም። የአባቶቻችን ጓደኞች ናቸው። በድንጋይ በድንጋይ ስንል ታች ድረስ ያባረሩና ይመለሳሉ። ሲመለሱ አሁንም ድንጋይ ይዘን እንመጣለን። ምክንያቱም እነዚህ ልጆች እንዴት እንደዚህ ያደርጋሉ? እኛ ሰብአዊነት ተሰምቶ በድንጋይ እንደገና መልሰን እነሱ መልሰን እነሱ ይሄ ኢህአፓ ምናምን የምትለው ነገር እኛ ግቢ አይሰራም። እኛ የወታደር ልጆች ነን። By implication የአብዮቱ ደጋፊዎች ነን። አብዮቱን ተቃውመን ምናልባት ጥቂት ልጆች ሊኖሩ ይችላሉ። በድንጋይ እያሳደድን መጨረሻ ላይ ይህን ድብድብ ይህን በድንጋይ የምናደርገው ነገር ስላልቻሉ ስልክ ተደዋወሉና ተመልሶ በአይፋ ጭነዋቸው ከቀኑ 5 ሰዓት ላይ ይዘዋቸው ሄዱ። እነሱን ይዘዋቸው ሄዱ። 6 ሰዓት ላይ ለእነሱ ምሳ የሚያመጣ መኪና መጣ። Already ተነግሯቸዋል። ምሳ ሲባል ምሳ እንዳይመስል ዝም ብሎ ደንገሎ የሚባል ዳቦ ነው። ታውቀዋለህ? ደንገሎ የሚባል ዳቦ ሰምተህ አታውቅም? ደንገሎ ማለት ዝም ብሎ የልጃገረድ ክንድ ነው የሚያክለው። ትልቅ ነው። ጫፍና ጫፉ እንደ ጡት ነገር አለው። በጣም ትልቅ ነው። ከተለያዩ እህሎች ነው የሚሰራው እና ደንገሎ ተይዞ መጣ። ድርቅ ያለ ዳቦ ነው፣ ትልቅ ነው እና እሱን ተይዞ መጣ። እሱን ይዘው ሊያበሏቸው ሲመጡ ወይ ልጆች እኮ ተጭነው ሄዱ ተባለ። ወዴት እንደወሰዳቸው አይታወቅም። ያን ደንገሎ መመለስ አይቻልም። የወታደር ልጆች ኑ ተባልንና ተሰብስበን ደንገሎ ተሰጠን። ደንገሎ ዘፈን ነበረው።
ኧረ ተው።
ደንገሎ ሚስቱን ገሎ ተሻገረ ወደ ወሎ የሚል ደንገሎ ረጅም ነው በጣም።
የምር በሚዲያ የወጣ
በሚዲያ አይደለም። እኛ ያው የዛ ዘመን ሰዎች ደንገሎ ሚስቱን ገሎ ተሻገረ ወደ ወሎ።
እስቲ በለው።
ኧረ ረጅም ነው፣ እኔ ረስቼው ነው። ከዛ ምናምን ሎ ሎ ሎ በሚል በጣም በጣም ረጅም እንትን ነው። እና ይሄን ዘፈን እየዘፈንን እኛ ደንገሎ በላን። እኛ እንደነሱ የመጣውን ደንገሎ እኛ በላን። እነሱ ምን እንደበሉ አናውቅም። ደብዛቸው ጠፋ። ወይ ሄደው ተገለዋል፣ ወይ ሄደው ነው እንግዲህ። ይሄን ነገር የሚያዩ ሰዎች የሚሰሙ ካሉ እዚህ ሰዓት ትልቅ ሰዎች ናቸው የሚሆኑት። በሕይወት የተረፈም ሰው ካሉ ያችን ጉዳይ ያውቃታል።
እንደዛ ነበረ።
I wish ከነሱ አንዱ ሰው ቢያጋጥመን ምን እንደተፈጠረ ብናውቅ።
ቢያጋጥመን it would have been best፣ በጣም ጥሩ ነበረ። ህይወታችን ይሄ ነበረ።
ይገርማል። ሌላ የታዘብካቸው ነገሮች የሉም በዛ ጊዜ?
ማለት?
እንደዚህ አዲስ የሚመስሉ የዛን ጊዜ የሚያስታውሱ ነገሮች?
የዛን ጊዜ የሚያስታውሱኝ ነገሮች ሰሊ፣ ወሬያችን ሁሉ ወታደርና ስለ ወታደር ነው አሁን እያወራን ያለ ነው።
አይ ነው።
ከዛ ወደ ራሳችን ወደ እንትን ይመጣልሃል አንዳንዴ። ይኸውልህ የኔ አባት ያው ባለፈው እንደነገርኩህ በጣም ጀግና ሰው ነው። ሁሉም ልጅ አባቱ ጀግና ነው። የኔም አባት እንደዛ ነው። የኔ አባት ኦሮሞ ነው። እንግዲህ ስለ ዘር ማውራት ስለማልፈልግ ነው፣ ግን ከዚህ ጋር ተያይዞ የምነግርህ ነገር ስላለ ነው። የኔ አባት ኦሮሞ ነው። ስለ እናቴ አልተናገርኩም። እናቴ ትግሬ ነች። አስብ፣ አንድ ኦሮሞ በዛ ዘመን አንድ ትግሬ ካገባ ጉዳዩ ሶስት ነገር ነው የሚሆነው። አንደኛ ወይ ወታደር ነው የሚሆነው። የእናት ሀገሩ ድንበር ላይ ከዛ ከወያኔ ከሻዕቢያ ሊዋጋ ሄድና እዛ አንዷን ይዟት ይመጣል።
እዛ ነው ይዞ የመጣው።
ቆንጆ። ብዙዎቹ ወታደሮች ታሪክ ይሄ ነው። በተለይ ኤርትራ ከሄድክ እንደዛ ነው። የኢትዮጵያ ወታደር ድሮ በ percent ማስቀመጥ በጣም ቢያስቸግርም almost ከ90% በላይ ኦሮሞ ነው። እና የኔም አባት እና ወይ ወታደር ነው ወይ አስተማሪ ነው፣ የሆነ ነገር ሊያስተምር ይሄዳል። ካልሆነ ወባ ማጥፋት ዲዲቲ ነፊ ነው የሚሆነው። ዲዲቲ ነፊ እንደዛ ነው። ዲዲቲ ነፋ ሄዶ የጤና እንትን በየገጠሩ በየምናምኑ ሊነፋ ሄዶ በቃ ሴት ይዞ ይመጣል።
የጤና ባለሙያ። የጤና ይዞ ይመጣል።
ከሶስቱ አንዱ ነው የሚሆነው። ወባ ማጥፊያ እንትን ነው። እና የኔም አባት እንደዛ ሆኖ ነው እናቴን ያገኛት።
ከዛ ይዞ ነው የመጡት።
ከዛ ይዞ ነው የመጣው። እና የኔ አባት ደሞዙ 7 ብር ነበር።
የወር ደሞዝ ነው።
የወር ደሞዝ ነው። ትንሽ ራሽን ምናምን የሚባል ነገር አለ። 7 ብር።
የወታደር ደሞዝ 7 ብር ነበር።
7 ብር ነበር መጀመሪያ።
እሺ።
አንዳንዴማ በሳንቲምም ነበረ። የልጅ ወታደር ተብሎ በሳንቲምም ነበረ። ምን እሱን ትላለህ?
ማለት?
ብሔራዊ ውትድርና ተብሎ ያው ወጣቱ ወይ እየታፈሱ ወይ በፈቃደኝነት ብቻ ያመጡና ብሔራዊ ውትድርና አንደኛ ዙር ሁለተኛ ዙር ምናምን እየተባለ ሲመጡ 18 ብር ነው በወር የሚያገኙት። ከዛች 18 ላይ
18ማ ጥሩ ነው። 7 ብሩ ነው ይገርማል።
7 ብሩ በ50ዎቹ ዓመተ ምህረት ነው የምነግርህ። የኔ አባት አሁን የምነግርህ እኮ በ57 ዓመተ ምህረት በ58 ዓመተ ምህረት ነው። 57 እና 7 ብር ነው።
ያኔ እንትን መሬት በትንሽ ብር ምናምን በሚገዛበት ዘመን ማለት ነው።
እሱ እንትና ቶሎሳ ሰፈር፣ ወርቁ ሰፈር፣ እንትና ሰፈር እያልክ እኮ የምትሄደው ሰውዬው ነው። ጠጅ
ምናልባት ቀይ ወጥ 5 ሳንቲም በነበረ ሰዓት ማለት
ሊሆን ይችላል። እና ደሞዙ 7 ብር ነው። ሚስት ማግባት ይፈልጋል። ደሞዙ 7 ብር ነው። እንዴት ብሎ ነው ሚስት ሊያገባ የሚችለው? ምን ሆነ? አንድ ጊዜ ወደ ምንድነው አንድ እዛ ኤርትራ ውስጥ ከረን ነው ምናምን የሚባል ቦታ እንደዚህ የአሜሪካ engineers መጡና topography ምናምን ለማንሳት ሲሄዱ እስቲ አንድ ወታደር ላኩና ያጅባቸው ችግር እንዳይገጥማቸው ተብሎ የኔ አባት አጃቢ ሆኖ ሄደ። እንግዲህ እናቴን ሳያገባ በፊት ነው የነገረኝን ታሪክ ነው።
እሺ።
ይዞ ሲሄድ ዳኮታ በሚባል አውሮፕላን ነው የሄዱት። ዳኮታ የሚባለውን አውሮፕላን ሲነግሩኝ እኔ የመሬት ላይ ሲኖትራክ ነው የመሰለኝ። ለምን የአየር ላይ ሲኖትራክ ድምፁ ያለ ድምፁ በጣም ከባድ ነው። እንደ አውቶቡስ እንትን ማንገቻ አለው እና ወታደሮቹ ናቸው። አሁን አንዳንድ ሰው ይህን ታሪክ ስናገር ቢሰማ እንዴት ይሆናል ይሄ ነገር፣ ቆይ እስኪ ይሄ ነገር እንዴት ነው ይጣራ እንዴ ምናምን ሊልህ ይችላል። ቢያጣራም ችግር የለውም። የሆነው ነው የምነግርህ። እና በጣም ፍጥነት የለውም ዳኮታ የአየር ላይ ሲኖትራክ ነው። ሲሄድ ዳኮታው ድንገት በሩ ተከፈተ። Normally በአየር ላይ አዎ፣ 30 ሺህ እና 40 ሺህ ጫማ የሚሄድ አውሮፕላን ድንገት ክፍተት ካገኘ suck አድርጎ ነው ወደ ውጭ የሚያወጣ።
አየር ላይ ነው የተከፈተው። My gosh.
የፊዚክስ ጉዳይ ነው። ይሄ ዳኮታ ነው። ዝቅ ብሎ ነው የሚበረው። በሩ ተከፈተ። አሜሪካኖቹ ተስፋ ቆረጡ። ምክንያቱም አየር ላይ በር ተከፈተ ማለት መሞት ነው። ሌላ ምንም አጋጣሚ እንትን የለውም። የኔ አባት እንደ ዛን ጊዜ ጀግና ልሁን ብሎ አይደለም፣ አለማወቅ ነው። ወይ በሩ ተከፈተ ብሎ እንደ አውቶቡስ በር ሊዘጋው
ኧረ ተው።
ሊዘጋው አያውቀውም። እንዴ በቃ ሲሄድ ወይ ተከፈተ እንዴ ብሎ ነው እንጂ እውቀት ቢኖረው አይዘጋውም።
እሺ።
ምክንያቱም tilt ሲያደርግ ቢወድቅብህ ወይ suck ቢያደርግ እንዲች እንዲች ተንጠላጠለና እንትኑን ይዞ እጁን ወደ ውጭ አውጥቼ አለ ሲነግረኝ፣ በንፋሱ ታግሎ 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 በሩን ያዘና ጎ አድርጎ ነው ዘጋ።
በቃ አንድ የተከፈተ ነገር የሚኒባስ በር አንድ የተከፈተ ነገር ነበረ፣ መልሼ የዘጋሁት ብሎ ምን እንዳልተፈጠረ ሄዶ ቁጭ አለ።
የሚኒባስ በር ሆነ።
የሰው ህይወት ማዳኑን እሱ አላወቀም። አሜሪካኖቹ ደነገጡ፣ አበዱ አበዱ አበዱ። መጨረሻ ስራቸውን ሰርተው ተመለሱ። ወደ አስመራ ሲመለሱ አዛዦቹን ጠሩና ዛሬ ታይቶ ተሰምቶ የማይታወቅ ጉድ ሰምተናልና ኑ ተብሎ ኃላፊው ጀነራሎቹ ምናምን መጡ። ይሄ ወታደር ሰውዬ አውሮፕላናችን እንዲህ እንዲህ እንዲሆነ እንዲሆናል ተብሎ ተጨብጭቦ ከኪሳቸው 200 ብር አውጥተው ሸለሙት። 200 ብር የብዙ ዓመት ደሞዝ ነው እንጂ በ7 ደሞዝ ስታካፍል የብዙ ዓመት ደሞዝ ነው የሚሆነው።
ብዙ ነው። በዛ በ7 ብር ደሞዝ።
ወዲያውኑ የሚወዳትን ሴት፣ በልቡ ያስቀመጣትን ሴት ወስዶ ያገባል። የእኛን እናት አግብቶ በቃ መጣ።
የሚገርም ነው።
ይሄ ነው አንዳንዱ ታሪክ። እድሜ ልኩን ላይ ያገባ ነው ማለት ነው እንግዲህ። እንዴ ያኔ 200 ብር ብዙ መሆኑ የምታውቀው እኮ በመካከለኛው ዘመን ወደዚህ ስትመጣ በ1970ዎቹ ምናምን ወይ 80 ነው፣ 80ዎቹ ይሆናል። በዓሉ ግርማ ወይዘሮ አልማዝን ሲያገባ እኮ ከመስሪያ ቤቱ ብድር ተበድሯል። የተበደረው ብድር ማመልከቻው ሚስት ላገባ ነውና 2000 ብር አበድሩኝ ነው። አስበው፣ 2000 ብር አበድሩኝ ሚስት ላገባ ነው። ወደዚህኛው ዘመን ስትመጣ ያ ነው የሆነው። የእኛ አባት እንደዛ ነው የሆነው። ከዛኛ መጣ።
አስገራሚ ታሪክ ነው።
አስገራሚ ታሪክ ነው። አንድ ልጨምርልህ።
እሺ።
እዛ ካምፕ ውስጥ ወታደሮች ይሰበሰባሉ። እንዴት ነው የሚሰበሰቡት? ከተለያየ ግንባር ይመጡና ወደ ሰሜን ጦር ግንባርም ይሁን ወደ የትም ሊዘምቱ ሲሉ አንድ ላይ እዛ ካምፕ ውስጥ ይሰበሰባሉ። ይመጣሉ። ማረፊያ ቦታ ነው። እዛ ያርፋሉ። ከዛ በኋላ ተሰብስበው በመኪናም ይሁን በአውሮፕላንም ይሁን ወደ ጦር ግንባር ይሄዳሉ። እዛ ከመሆናቸው በፊት እዛ ነው የሚመገቡት። እዛ ነው የሚመገቡት።
አራተኛ ክፍለ ጦር ነው ሌላ ካምፕ?
አራተኛ ክፍለ ጦር ውስጥ ሌላ ካምፕም ሊኖር ይችላል። የኛ አራተኛ ክፍለ ጦር ግን ብዙ ጊዜ ወታደሮች መጥተው እዛ ነው የሚመገቡት። ሲመገቡ ከደሞዛቸው 20 ብር ነው 30 ብር ይቆረጣል ለምግቡ እየተቆረጠ። አንድ አስመጋቢ ሰው እያሉ በጣም ባለሙያ ናቸው፣ ጎበዝ አስመጋቢ ናቸው። አስመጋቢ ስርዓት ይይዛሉ። እንዴት ነው የሚያደርጉት? ለወታደሮቹ ቁርስ፣ ምሳ፣ እራት ያሰራሉ። በመካከላቸው እየተመላለሱ ወታደሮቹ በስርዓት እንዲበሉ ያደርጋሉ። የበሉት ምግብ እንዴት ጥሩ ነው ወይ አይደለም ወይ ይባላል፣ check ይደረጋል። በቃ አስመግበው ሲያልቅ ወደ ቤታቸው ይመለሳሉ፣ ወደ እንትናቸው። እና kitchen ኑ ሙሉ የተሟላ kitchen እዛ ካምፕ ውስጥ አለ። እና ወታደሮቹ አንድ ጊዜ በቃ ምግብ አንበላም ብለው አድማ አደረጉ። ምንድነው ሲባል እኛ ከደሞዛችን እየተቆረጠ ጦር ሜዳ እንሄዳለን፣ በዛው ልንሞት እንችላለን፣ ልንመለስ እንችላለን፣ አናውቅም። ግን ገንዘባችን እስከተቆረጠ ድረስ ጥሩ ምግብ ለምንድን ነው የማንበላው? ምግቡ ይስተካከልልን አሉ። ምንድን ነው ችግራችሁ? በቃ ምግቡ ቅቤ የለውም። ቅቤ የለውም። አዎ። ታዲያ ምን ችግር አለው? ቆሜ ቅቤ አስጨምርላችኋለሁ ምናምን ይላሉ። እሺ ብለው ቆመው ቅቤ ያስጨምራሉ። ከዛ በኋላ ይሄዳሉ። ማታ እራት ሊያስበሉ ሲሄዱ ወታደሩ አንድ ይቀምስና ያቆማል። ምን ሲባል ቅቤ የለውም። እኔ እኮ ነኝ በዓይኔ እኮ አይቻለሁ እኮ፣ እኔ እኮ ነኝ ያስጨመርኩላችሁ። እንዴ ፈረንጆቹ seeing is believing ይላሉ። አንዳንዴ seeing is not necessarily believing, right? ለምን ብዙ ነገር አለው። ከዛ እነዚህ ሰዎች ምንድን ነው ቢሞከር ቢሞከር ቅቤ ሲጨመር ያሉ እዛ ሲበላ ቅቤ የለውም። በአይናቸው አይተዋል ቅቤ ሲጨምር፣ ምግቡ ላይ ሲደርስ ግን ቅቤ የለም። እውነታቸውን ነው። ምንድን ነው ይሄ ነገር? በቃ ችግር የለም እኔ አስመጋቢያችሁ አዝናለሁ፣ እንደ ሴት እኔ ራሴ ቅቤውን እጨምረዋለሁ አሉ። እና ቁልፍ ይቆለፋል። ቁልፉን ይዘው የቅቤውን ምናምን ይዘው የሚቀመጡበትም ቤታቸው ይሄዳሉ። ቅርብ ነው። ልክ ቅቤው ሲደርስ ዳገት ላይ አንዷ ሴት ትቆምና ጋሽ እንትና ደርሷል ኑ ያው ቅቤ እንዲጨምሩ ነው። ደርሷል ሲባል መጣ ይሉና ትንሹ ልጃቸውን ይዘው ይሄዳሉ። ይሄዱና ሲባል ወንድሜ ስቴዲየም የሚያክል ጭልፋ አለ። እርግጥ ቁልፉን ይከፍቱና ዡ ያርጉና ዞር በሉ ዞር በሉ ብለው አንዴ ጨምረውት፣ ያው በጣም ቀዝቃዛ ነው ቦታው። ቅቤው ደግሞ ምንድን ነው የሚሆነው? ድንጋይ ነው የሚሆነው። እዛ ገብቶ ደብለቅ ደብለቅ ብሎ ቀስ ያለ ነው የሚቀልጠው። እንዲህ ዛቅ አድርገው ይጨምሩትና ገና ዞር ሲሉ እሳቸው ከመስቀል ዞር ሲሉ በሌላ ጭልፋ አውጥታ ሴትዮዋ ሌላ ዕቃ ውስጥ ከተዋለች።
ኦ ነው እንዴ?
እና ከወጥ ውስጥ ቅቤ ይሰረቃል። እንዴ በጣም ከባዶች ናቸው። አሁን ለሰው ትነግረው እንዴት ነው ከወጥ ውስጥ ቅቤ የሚቀር? በቃ እንደዚህ ነው የሚሰረቀው። ሰውዬው ዞር በሉ ምናምን እንዳታዛ ይሉና አድርገው ጁ አድርገው ገና ከምጽበት ሊመልሱ ዞር ሲል ሴትዮዋ በብርሃን ፍጥነት ታነሳውና ሌላ ዕቃ ላይ ታደርገዋለች።
የሚገርም ነው።
ቅቤ ጨመርኩ ብሎ ይቆልፉትና ልጃቸውን ይዘው ይመለሳሉ። ማታ ደስ ብሏቸው ባለማዕረግ ልብሳቸውን ለብሱና ወታደር አምሳ አለቃቸው ምናምን ያደርጉና ፈገግ እያሉ ዛሬ ቅቤ እሳቸው ናቸው የጨመሩት። ይሄ ማንም ወታደር ከዚህ በኋላ complain ሊያደርግ አይችልም። ገብተው ጀምሩ ይባላል። ተነስቶ ሰው አንድ ጉርሻ ይቀምስና ተያይተው ጥለውት ይነሳሉ። ምንድን ነው ሲል ቅቤ የለውም። እናንተ ልጆች እግዚአብሔርን ፍሩ፣ በጣም ነውረኞች ናችሁ። እኔ ወንዱ እንደ ሴት እኔ ነኝ ቅቤ በዓይኔ እየጨመርኩት። በኋላ የሆነው ወታደሮቹም ሄዱ። ምን እንደሆኑ አይታወቅም። ብቻ ከዛ ከብዙ ጊዜ በኋላ ወያኔም ገባ፣ ነገሮች ተቀየሩ። አንድ ቀን እኚህ የቅቤ ጨማሪ ሰውዬ ሞቱ። ሲሞቱ ድሮ እዛ ሜንስ ቤት የሚሰሩ ሴቶች ለቅሶ ሊደርሱ መጡ። አይ ጋሽ እንትና እንዲያው ምስኪን ሰውዬ፣ እንዲያው የዋህ ሰውዬ ምን እንደሚፈጠር የማያውቁ፣ አንተ ማነህ? እከሌ። Okay፣ የእሳቸው ልጅ ነው። እኛ የሰራ ነው ግፍ ግፍ አይደለም ያኔ ምድር ሲል አባትህ ሲመጡ ቅቤውን ገና አድርገው ሲሄዱ እኛ ነበርን የምናነሳው ምናምን ብሎ ለልጁ ይነግሩታል። እኛም ሰማን። በቃ በጣም ነው የሚያሳዝንህ። እንደዚህ አይነት ህይወት አሳልፈናል እኛ።
ያሳዝናል።
በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። እና የካምፕ ህይወት ይሄን ይመስላል። ሌላ ጥያቄ ካለ ጠይቀኝ።
አንተ እንግዲህ social media ላይ ብዙ ቀልዶችን በመጻፍ ነው የምትታወቀው።
እውነት ነው፣ እውነት ነው።
ቁም ነገር ያላቸው ቀልዶች ደግሞ እስቲ የተወሰነ ደግሞ እነሱን እንስማ።
አንድ ሰውዬ ምን ሆነብህ መሰለህ? ራይድ ተከራየና ራይድ ውስጥ ገብቶ ገና እየሄደ እያለ ዞር ሲል ሚስቱ ከሌላ ወንድ ጋር ሆቴል ቤት ስትገባ ያያት። እንዴ የኔ ሚስት አይደለችም እንዴ እቺ አለና ፎቶን ከሞባይል አታወጣ አደረገና ለባለ ታክሲው በእናትህ ይኸውልህ እቺ ፎቶ አየኸው አለ፣ ልላክልህ ብሎ ላከለት። እዛው እቺን ሴትዮ እያዳፋ አምጣልኝ ከቻልክ፣ አንተን ስለማታውቅ ችግር እኔ ስገባ ካየችኝ ትደበቃለች። ስለዚህ አንተን ስለማታውቅ እያዳፋ አምጣልኝ እንዴ አለና ቁጭ ብሎ ሲጠብቀው ሰውየው ችግር የለም ጌታዬ የፈለገውን እሰጥሃለሁ። እሺ ገባ። እዛ ገብቶ እውነትም ሲመጣ አንዷን ሴት ፀጉሯን ይዞ እየጎተተ ይዞ መጣ። ሲመጣ ሴትዮዋ እየጮኸች ነው። ይዟት ልክ ሲደርስ የሰውየው ሚስት አይደለችም። እንዴ አንተ የኔ ሚስት እኮ አይደለችም ሲለው የእርሶ ሚስት አይደለችም፣ የእርሶ ፍለጋ ሲሄድ የኔን ሚስት ነው ያገኘኋት። ስለዚህ እርሶችን ያዙልኝ የእርሶን ይዤ እመጣለሁ ብሎ ሄደ። I'm sorry፣ ይሄ ሴቶችን እንትን ለማለት አይደለም። ይሄ ሌላ ነገር እንዳይቀየርብን ጨዋታ ነው።
አይ ቀልድ ቀልድ ነው እኮ በቃ ችግር የለውም።
ይሄ ምን መሰለህ፣ የሰውን ጉድ አደረገ ሰውን የሰውን ጉድ አገኘው ስትል የራስህን ጉድ ነው የምትከተለው። ሁሉ ጊዜ የራስህን ነገር ነው። Karma ነው ይሄ። Karma is a bitch ይላሉ እና እንደዛ ነው የሆነው። እና ምን ሆነ መሰለህ፣ አንድ ጊዜ መቼም ይሄ ሁሉ ሲሆን ይሄ ሁሉ ጦር ሜዳው የሰው የተራዘመ ጦርነት ሲኖር ትሰለቻቻለህ። በዛ ዘመን ዲፕሎማሲ የሚባል ነገር እንዳሁኑ ጊዜ የለም። የአሁን ዘመን እኮ ዲፕሎማሲ ነው። ትመጣለህ፣ ትዋጋለህ። ከዛ በኋላ እስኪ በጠረጴዛ ጉዳያችን እንፍታ ነው የምትለው። ዘመኑ ሰልጥኖ ያለ የለ ነው ጓድ መንግስቱ ኃይለማርያም ዘራፍ ነው ዘራፍ፣ ብዙ የትም ቦታ አያደርስም። እና ይሄዳሉ። ብዙ አባቶቻችን ወገኖቻችን ጦር ሜዳ ሞቱ እና አንድ ሰሞን እኛ ካምፕ ውስጥ ማዕት ለቅሶ ሆነ። ያለው ድንኳን አንድ ነው። እንግዲህ ድንኳኑን ከስር ጎማ አድርገንበት አንዱ ቤት ከአንዱ ቤት አንዱ ቤት አንዱ ቤት አንገፋውም። አንድ ትልቅ የድር ድንኳን አለ። እዛ ጋ ነው ለቅሶ። በአንድ ጊዜ አራት አምስት መርዶ ይመጣብሃል እና በጣም ተቸግረን ነበር። እናቶቻችን በጣም ተቸግረው ነበር። እና አንድ ጊዜ ብዙ ሰው ሞተና መርዶ መጣ። ከዚህ ቤት እዛ ቤት፣ ከዚህ ቤት እዛ ቤት፣ ከዚህ ቤት እዛ ለቅሶ ላይ ቁጭ ተብሎ እኛም የጓደኞቻችን አባት ስለሆነ የሚሞቱት ልጆች ደግሞ እንደርሳለን አብረን እና አንድ ጊዜ አንድ ለቅሶ ላይ ቁጭ ብለን ወሎ የሚባል ሰው እያለ፣ ወሎ ማለት ዋና ስሙን አናውቀውም። በቃ ወሎ ሆኖ ቀሮ ነው። በጣም ሰካራም ነው። ድሮ ጥንት ወታደር ነበረ። ከወታደርነት የወጣ ወይ የተባረረ ሰው መሆን አለበት። ከመጠጥ ብዛት የተነሳ ድምፁ ተዘግቷል እና እያለ ነው የሚያወራው። ለቅሶ ሊደርስ መጣ። የሚያውቃቸው ሰውዬ ሞቱ ተብሎ ገና ቁጭ ብለን ድንኳኑ እዛ ጋ ነው። ከሩቅ እየጮኸ መጣ። ወይኔ ወንድሜ፣ ወይኔ እንትና የጦር ሜዳ ጓዴ ወይኔ ሲል ወሎ መጣ ተባለና ይሄ ለቅሶ በቃ ይሄን የሰዎቹን ስም ዝርዝር መዘርዘር ሲጀምር ሰው ማልቀስ ጀመረ። የጦር ሜዳ ጓዴ የአሞራ ራት የሆኑት ወገኖቻችን አሁን መጥቀስ ጀመረ ስም፣ እነ ሻለቃ አበበ፣ እነ ሻምበል ተሰማ፣ እነ መቶ አለቃ አየለ ብሎ እነ ሻለቃ አስታጥቄ ሲል ሻለቃ አስታጥቄ እዛ ቁጭ ብሏል። ምን ሲለው ይቅርታ በለቅሶ መሀል እንዴት ደስ ይላል መሰለህ። በለቅሶ መሀል የዛ የሞተው ሰውዬ ሚስት ራሷ በሳቅ ሞተች። ሰው ያልሞተ ሰው ይጠቅስልሃል እኮ። እና ከሞላ ጎደል ይሄን ይመስላል።
ሌላ እስቲ ደግሞ እሺ።
ምን ሆነን መሰለህ፣ በቃ ይሄም ሆነና እኛም አደግን፣ ትልቅ ሰዎችንም ትምህርት ቤት ገብተን ወጣን። ከዛ በኋላ ስራ ጀመርን። ስራ ስንጀምር ድሮ በኛ ጊዜ እጣ ነው አይደል የሚወጣው? ተምረህ ተመርቀህ ስትወጣ በእጣ ነው። እንደዚህ በእጣ ይወጣና የት መስሪያ ቤት እንደደረሰ ነው የሚታየው። እኔ ከተማ ልማትና ቤት ሚኒስቴር የሚባል መስሪያ ቤት እጣ ደርሶኝ ገባው። ገና የመጀመሪያ 20 ምናምን 23 24 ዓመት 23 ዓመት 22 ዓመታችን ቢሆን ነው። በዛ እድሜያችን ከረባት አድርገን ገባን እና በጣም ደስ ይል ነበረ። በጣም ደስ ይል ነበረ። እና ገርጂ እንዳሁኑ አልነበረም። ገርጂ እንዳሁኑ አልነበረም። ገጠር ነው፣ እልም ያለ ገጠር ነው። እንዲያውም ማነው ዲምቢ የሚባል ዘፋኝ አለ፣ ተሾመ ዲምቢ፣ አህመድ ተሾመ sorry።
አህመድ ተሾመ።
ስለ ገርጂ ምናምን ገርጂም ገጠር ነበረ ምናምን፣ ገርጂም ድሮ ገጠር ነበረ፣ ቦሌም ሩቅ ነበረ ምናምን። በጣም የሚወደድ ዘፈን ነው። በጣም የምወደው ሙዚቃ ነው። ለምን ስለ ድሮ ነገር ነው የሚያመጣው። እና ደብዳቤ ጽፎላት ደብዳቤን ይዞላት የሚሄደው ትንሹ ወንድምየው ነው። ከምን ምናምን እየተመላለሰ በቃ ሸገር ሸገር የውብ ሀገር አያ ዘመን በጣም ደስ ይላል። እና የሰውን ብዛቱም ትንሽ ነው። እና ገርጂ ተመደብኩ። ገርጂ ስትሄድ ሶስት ነገር ነው ያለው። ገርጂ ጊዮርጊስ አለ፣ አሰፋ የሚባል ጠንቋይ አለ እና ጅቦች ናቸው ያሉት። በቃ። እና እኛ ሄደን አለማ ነው ቦታውን። አንዴ ስትገባ መውጣት አትችልም። በላንድ ሮቨር ነው የምትገባው፣ ተመልሰህ አትወጣም። ዛሬ ገርጂ ይሄን የመሰለ ፀሐይ የሆነ ነገር ድሮ ማንም አይገባበትም። ግንቦት 8 የምትባል ገበያ አለች። ግንቦት 8 ለምን ተባለ? አሁንም አለች መሰለኝ ግንቦት 8። አሁን ተስፋፍታ ግንቦት 8 market ገበያ ነው የምትባለው። በ81 ግንቦት 8 መፈንቅለ መንግስት ሲደረግ ከተማው ተኩሶ በተኩስ ቀለጠ። ሌሊት ቁጭ ብለን ዱዱዱዱዱዱዱዱዱ። ከዛ ምንድን ነው የሚያደርጉት? ከገርጂ ጊዮርጊስ በዛ ጀርባ ለደብረ ዘይት ሁሉ ቅርብ ነው እና እቃቸውን አዝለው መጥተው መርካቶ ወይን የሆነ ቦታ ላይ ሄደው ሰጥተው ሌላ እቃ ነው ገዝተው ይዘው የሚመጡት። የዛን ቀን ሲመጡ አገሪቷ ተኩስ በተኩስ ነች። ይዘውት የመጡትን እቃ መመለስ አይችሉም። እንዴት እናድርገው? በቃ እዚሁ ቁጭ ብለን የሚገዛን ካለ ይግዛን እንግዲህ ለዛሬ ቀን ተባለ። እሺ ተባለ። እዛው ቁጭ አሉ። ሰዎች ከግቤቱ መጡና bartering ም ሊኖር ይችላል። እቃ በቃ ቀየሩ፣ መጡ። ሰዎች እየገዙ ሄዱ። በማግስቱ ሲመጣ አይ ገና ነው ከተማው አልረጋም፣ ከተማው ገና ነው፣ እንትኑ አልረጋም፣ ትንሽ ቆዩ፣ ጥቂት ጀነራሎች ምናምን የተባሉት ሰዎች ገና ሌላ ተአምር ስለሚያመጡ እንዳትንቀሳቀሱ ተባለ። Okay። እና በሚቀጥሉ መጡና እዛ ላይ ገበያ ያደረጉ ሲሉ ቦታውን ለመዱት።
ስለዚህ ገበያ ሆነ ማለት ነው።
ገበያውን አሁንም አለ። የደራ ትልቅ market ነው አሁን። እና ግንቦት 8 ተባለ። አሁን ሄደህ ዝም ብለህ just check ብታደርግ ግንቦት 8 ገበያ ይባላል። እዛ መጥተው እኛ የዛን ጊዜ ገርጂ እንሰራ ነበር እዛ። እና የገበያዋ ስያሜ በጣም ነው ደስ የሚለው በጣም። እና እኛ ጎረምሶች ሆነን ያልሆንነው ነገር የለም። ዛሬ ሽማግሌዎች ሆነን የልጅ ልጆች አይተን ዛሬ ታሪክ አውሪ ሆንን እንጂ ያ ሁሉም በጊዜው የሚያደርገው ነው። Society በዛ ዘመን የነበረው ትውልድም የነበረው ነገርም ብዙ ትውልድ ስላልነበረ ለምሳሌ first settlers የሚባሉ አሉ። የአሜሪካ first settlers ትሄዳለህ፣ ፊልም አለው።
Native የሚባሉት ማለት ነው።
Native Americans ምንድነው? Far and Away ነው። ቶም ክሩዝ የሚሰራው ፊልም ነው። በፈረስ እየበረሩ ነው የሚሄዱት። በፈረስ እየበረሩና ባንዲራ ያለው ነገር ችክል ያደርጋል። እዛ ጋር ችክል ሲያደርግ ይሄ ግዛት የሱ ነው። እየበረረም ይሄዳል። ኢትዮጵያም እንደዛ ሆናለች በተወሰነ ጊዜ even ከኛ ዘመን በፊትና ከኛም ዘመን ድረስ እንደዛ ነው። ገርጂ ቤት ሲሰራ ከተማ ልማትና መሬት በነፃ ነው የሰጠው። መሬት በነፃ 500 500 ካሬ ሜትር ለአንድ ሰው በነፃ፣ በማህበር ተደራጅተህ ትመጣለህ፣ በነፃ ይሰጥሃል። እሱ ብቻ አይደለም፣ foundation በነፃ ይወጣልሃል። እነዚህ አፈሮች selected materials በደርግ ጊዜ አሪፍ ዘመን ነው ለኛ።
በደርግ ጊዜ ማለት ነው።
እኔ አሁንም በደርግ ጊዜ የደርግ ጊዜን የሚተካ ዘመን የለም። የአፄ ኃይለ ሥላሴንማ የሚተካ ተወው፣ እሱ ህልም ነው፣ እሱ እንተወው። የደርግ ጊዜ ዘመን የሚተካ ምንም ስርዓት አላገኘሁም። እኔ የሰው ልጅ ውድ ነው። በቃ ልታነሳ የምትችለው ያ ምንድን ነው ስሙ ቀይ ሽብሩን ነው የፈረደበት ቀይ ሽብር ነው።
ቀይ ሽብር።
ቀይ ሽብር ደግሞ ልክ ነው እያልን አይደለም፣ መነሻ ያለው ነጭ ሽብር የምትለው ነገር ነው የመጣው።
ሁለቱም ሽብር ካወገዝክ ሁለቱንም ሽብር ነው የምታወግዘው።
ሁለት Thank you። እና ትዝ ይለኛል እንትን
የአንዱ አሪፍ የአንዱ አሪፍ ያልሆነ የሚሆንበት ምክንያት የለም።
እውነት ነው። ትዝ ይለኛል ካምፕ ጣራ ላይ ወተን ትንሽ እንትን ላይ ጣራ ላይ ወተን እንዲህ እናያለን። ስናይ የህዝብ ድጋፍ እነ ተመስገን ማዴቦ የሰራተኛ ማህበር ምናምን ኢሰአማ የሚባል የሰራተኛ ማህበር ሊቀመንበር ማለት ናቸው።
እሺ።
እሱ ተገደሉ በኢህአፓ። በምን ሲገደሉ አስታጥቁን አታስጨርሱን የሚል መፈክር ይዞ ህዝቡ ገለጥ ብሎ ነው የወጣው። እኛ አራተኛ ክፍለ ጦር ጣራ ላይ ወተን ህዝቡን እናያለን። አቤት ህዝብ እንላለን። ከዛ ውስጥ የማረሳው
ማለት ተቀስቅሶ ምናምን ነው፣ በራሱ ነው የወጣው ሰው።
I don't know እንግዲህ እኔ በራሱ ነው የምለው። ለምን እንደ ህዝቡ አለቀበት አለቀ ስል በነጭ ሽብር ነው። በነጭ ሽብር የቀበሌ ሊቀመንበር ወታደር ምናምን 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 ሲሞት እች part ማ እንዴት ብላ ትወራለች?
ብዙ ጊዜ ይሄ አይወራም እኮ። አይወራም። ብዙ ጊዜ በኢህአዴግ ዘመን ስለ ቀይ ሽብር ብቻ ነው እንጂ የምትሰማው የነጭ ሽብር ጉዳት ሲነሳ ሰምተን አናውቅም።
አይወራም። አዎ victim ኦች የለም። አዝናለሁ በጣም። በነገራችን ላይ መቼም ታሪክን edit አናደርገውም ተባብለናል። ምንም ይሄ የግል እምነቴና አቋሜ ነው መውሰድ ነው
ያው lesson ለመውሰድ ነው እንጂ የሚነሳው it's not አንዱን ለማድነቅ አንዱን ለማኮሰስም አይደለም።
አይደለም። ቀይ ሽብር ነጭ ሽብር ሲመጣ አስታጥቁን አታስጨርሱ። እነ ሜሶን ናቸው ከደርግ ጋር አብረው የነበሩ ጊዜ ነው እና አስታጥቁን አታስጨርሱ። ጓድ መንግስቱ የተናገሩት ንግግር አቅም በፈቀደ መጠን እናስታጥቃለን ሲል ትዝ ይለኛል በሬዲዮ በቴሌቪዥን ስም እና አስታጥቁን አታስጨርሱን እና የማረሳው እንትን መፈክር ደሞዝ 30 ጤፍ 60 የሚል፣ ደሞዝ 30 ጤፍ 60። ያው በንጉሱ ጊዜ እንደዚህ ነበረ እና ደሞዝም ጨምሩልን ነው በሌላ አነጋገር።
ደሞዙ 30 ብር ሆኖ ጤፍ 60 ብር ገባ ተብሎ ነው።
ኩንታል ጤፍ 60 ብር ነው።
Okay።
አዎ 60 ብር ገባ። ወደ አብዮቱ ሽብሩ ምናምኑ ሲቋቋም ሲፋፋም ያው እቃዎች ይሄ እኮ የኢኮኖሚክስ እንትን ነገር እኮ ነው። Uncertainty ማን ነው stability ሲጠፋ እቃዎች ሸቀጦች በራሳቸው ከፍ ይላሉ ዋጋቸው። እና ደሞዝ 30 ጤፍ 60 ነገር ነው የሚለውና እንደዛ ሆኖ አስታጥቁን አታስጨርሱ በሙሉ በቃ አለ። እዛ ላይ ሆነን እናያለን። ህዝቡ ገልበጥ ብሎ ነበር የወጣው። እና በኋላ ያው እንዳልከው ወያኔ ሲመጣ ጎልቶ የሚታየው የቀይ ሽብር ነው። የቀይ ሽብር ሰዎችን ወደ እስር ቤት አስገቧቸው። 20ና 25 ዓመት ታስረው ወጡ። አስብ፣ ወጣቶች ነበሩ ብለናል ከዚህ በፊት። ጓድ መንግስቱ ኃይለማርያም ስልጣን ሲይዙ 36 ዓመታቸው ነው። ከጃንሆይ እንጀምር፣ ከጃንሆይ እንጀምር። ጃንሆይ 34 ዓመታቸው ነው። 50 ዓመት ነግሰው፣ 50 ዓመት ነግሰው አዎ 50 ዓመት ነው ያስተዳደሩት።
ሲነግሱ ነው 34 የነበሩ።
50 ዓመት አንተ ብዙ እኮ ነው፣ ግማሽ century።
ከዛ በፊትም እንደራሴ የነበሩ ባለሙሉ ስልጣን ምናምን።
አልጋ ወራሽም እንደራሴ ምናምን ነበሩ። እና 50 ዓመት አድርገው በ84 ዓመታቸው ነው የሞቱት። ጓድ መንግስቱ ወደ ስልጣን ሲመጡ 36 ዓመታቸው ነው። ጓድ መለስም ወደ ስልጣን ሲመጡ 36 ዓመታቸው ነው። ይሄኛውን አላወራም። እኚኛው 42 ዓመታቸው ነው። ትንሽ እነዚህ ትንሽ ጠና ያሉ ናቸው።
እሺ።
ጓድ አብይ 42 ዓመታቸው ነው። ትንሽ ጠንከር ያሉ ናቸው። ማንኛውም ተወሱን እና አየህ ልጆች ናቸው። 30 ምናምን ልጆች ናቸው። ሌሎቹ 28፣ 30፣ 32 የደረሱ ናቸው። ምን እንደሚሰሩ አያውቁም። ስልጣኑ ሲሽከረከር የነበረው በ120 ሰዎች እና specially በደርግ ኮሚቴዎች ነው። ከዛ እስር ቤት ገቡ። እንግዲህ 20 ምናምን ዓመት ቆይተው ወጡ። አንድ ፊልም ልጠቁምህ፣ ያ The Shawshank Redemption። Shawshank Redemption ሞርጋን ፍሪማን ነው የሚሰራው። የኔ የምንጊዜ ምርጥ ፊልሜ ነው። Even የሞርጋን ፍሪማንም ሁሌ የሚጠር በቃ የምንጊዜ ምርጥ ፊልም ተብሎ Shawshank Redemption ሁሌ ማደንቀው ፊልም ቢሆንም ለሰዎች recommend አደርጋለሁ። ሚስቱን ገደላት። አንዱ እዛ ላይ ሚስቱን ገደላትና እስር ቤት ገባ። 50 ዓመት ተፈረደበት። ያው ከእስር ቤት ሰብረው እንዴት እንደሚያመልጡ ምናምን የሚያሳይ። ከዛ ውስጥ አንዱ 50 ዓመት ተፈረደበት። አንዱ የ20 ዓመት ጎረምሳ ሆኖ የ50 ዓመት ሰው 50 ዓመት ተፈርዶበት ሲወጣ የ70 ዓመት ሽማግሌ ሆኖ ወጣ። ከዘራውን ቀጥ ብሎ የሄደው ሰውዬ ሲመለስ ከዘራውን ይዞ መጣ። በቃ ከዘራውን ይዞ ሲወጣ እዛ ጋር አንድ ሴት አለች ቁጭ ብላ፣ ያው 50 ዓመት ሙሉ አትቀመጥም መቼም ይቀያየራሉ። እና እዛ ቁጭ ብለው ይጠይቃሉ። እንዴት ነው ሚስተር ስቲቭ፣ ካለፈው ስህተት እንዴት ነው ተማርክ ወይ ይላሉ። ያ ሰውዬ የመለሰው መልስ ምን መሰለህ? ወንጀሉን የሰራው የ20 ዓመቱ ስቲቭ ነው። 50 ዓመት ሙሉ የተሰቃየውና ቅጣቱን የተቀበለው ግን የ70 ዓመቱ ስቲቭ ነው። ስለዚህ ምን ብለሽ ትጠይቅኛለሽ? ተማርኩ ምልሽ ከዚህ በኋላ ምን ልሆን ነው? በቃ አለቀ። እንደዛ ነው።
It's too late.
Yeah፣ እና የደርግ ባለስልጣኖችም እንደዛ ናቸው። በ30 ምናምን ዓመታቸው ከባድ ከባድ ወንጀል ሰሩ። ሲወጡ 60ና 70 ዓመት ሆነው መጡ። አሁን እነዚህ ሰዎች አብዛኞቹን አይታል። አብዛኛው አማኝ ነው የሆነው፣ ወይ ፕሮቴስታንት ነው የሆነው፣ ወይ ደግሞ ኦርቶዶክስ ሃይማኖት።
አንዳንዶቹም በህይወት እኮ ብዙ አልቆዩም።
ብዙ አልቆዩም፣ ብዙዎቹ ሄዱ አይደል? እና ምኑን ነው ተማራችሁ የምትላቸው? በቃ ይህች ሀገር በድንገት እጃቸው ላይ ወድቃባቸው ነው የሚሆነው።
አሁን ጥያቄው ይሄኛው generation ምን ተምሯል ነው የሚመስለኝ አይደል?
እውነት ነው።
ምን ያህል በሰላም አብሮ መኖርን ገብቶናል ነው የሚመስለኝ።
ምን ያህል በሰላም ኖርን ነው።
ምን ያህል እኛ ካለፈው ትውልድ ተምረን የራሳችን ዘመን በሰላም አብሮ መኖር ውስጥ ነን ነው እንጂ ጥያቄው። ወደኋላ ተመልሰ እንትና መክሰስ እንትና መውቀሱ ብዙም ለዚህኛው ዘመን ብዙ አስተዋጽኦ ያለው አይመስለኝም።
ዋጋ የለውም። እውነት ነው። አሁን እኮ በየፌስቡክ ላይ
ትምህርት ለመውሰድ ካልሆነ።
የምታየው እኮ እንደዚህ ዋጋ የሌለው ነው። እንደ ከሌ እንደዚህ አድርገው እንደዚህ እንደዚህ ሆነው እንደዚህ።
ብዙ መጽሐፍም ይጻፋል ምናምን፣ ግን ያ መጽሐፍ ዓላማው ለእኔ የሚገባኝ ራስን defend ለማድረግ or ሌላውን ለመወንጀል ምናምን ሳይሆን መሆን ያለበት ይሄኛው generation የተሻለ ህይወት እንዲኖረው ማስተማሪያ እንዲሆን ነው ወይ ነው ጥያቄው።
የግድ ማስተማሪያ መሆን አለበት። አልማርም ካለ ደግሞ ሆን ብሎ አንዳንዱ ማይማር አለ።
ምክንያቱም side ተይዞ ብዙዎቹ፣ እኔ ብዙ ጊዜ ነው ልጅ ሆኜ በጣም ወድ ነበር ታሪክ። ምናልባትም አንድ አቅጣጫ ብቻ ይነገረን ስለነበረ ሊሆን ይችላል። በኋላ ግራና ቀኝ ማየት ስጀምር ምናምን ግን ብዙም ትርጉም እያጣሁበት መጣሁና አሁን እኔ ማንም ላይ ላለመፍረድ ቀላሉ መንገድ ማንንም አለመስማት ነው ብዬ ዘግቻለሁ። በቃ what matters is ለዚህ ዘመን ምን አስተዋጽኦ እያረክ ነው? አንተ የዚህ generation አካል ሆነ ምንድነው በጎ ነገር አስተዋጽኦ እያረክ ያለኸው? ምን ያክል የሌሎችን ህልውና በአንተ ህልውና ልክ ተቀብለህ መኖር ትችላለህ? እነዚህ ናቸው መሰረታዊ ጥያቄ የሚመስሉኝ። እና ወደኋላ ሄደህ መደባደቡ የበፊቱን እየጠቀስክ ለዚህኛው ዘመን ብዙ የሚጠቅም ነገር ስላልመሰለኝ።
ትክክል ነው ሰሌ። በምሳሌ ላስረዳህ። ሰሞኑን የጓሽ አጥናፉ አባተን ቤተሰብ የመጨረሻውን destiny እና አሁን አንድ ሰሞኑን የመጽሐፍ ኤግዚቢሽን ነበር እና እዛ የመጽሐፍ ኤግዚቢሽን ላይ ሄጄ ብዙ ነገር ተምሬ መጣሁ። መጽሐፎች በብዛት ገዛን፣ ኤግዚቢሽኑን አየነው። የጀነራል ማን ናቸው ራሳቸውን የገደሉት? መርድ ንጉሴ።
መርዕድ ንጉሴ። እሺ።
የጀነራል መርድ ንጉሴን ልጅ ኤፍሬም መርድ ንጉሴን አገኘሁት። እንዴት አይነት personality እንዳለው ይገርማል። አባቱ እንግዲህ ይኸው ላየህ ታሪክ መፈንቅለ መንግስት ሊያደርጉ ነበረ እነዚህ ወንጀለኞች የሚላቸው አለ። ይሄ መፈንቅለ መንግስት ሊያደርጉ የሆኑ ደግሞ ለኢትዮጵያ ትልቅ ህልም አልመው ይሄን አምባገነን ሰው እያስወግደን እስቲ ሌላ ኢትዮጵያ እንሞክራት፣ እድሜ ልካችንን ጦርነት ውስጥ ለምንድን ነው ሌላኛው መንገድ መሄድስ ሌላኛውን እንሞክረው ብለው ነው። በቃ እነሱ ልክ ናቸው በራሳቸው። ደስ ያለኝ ግን የዚህ ልጅ የመርድ ንጉሴ ልጅ የኤፍሬም መርድ ንጉሴ አመለካከት ነው። በጣም ትልቅ ሰው ነው ስል በእድሜው አይደለም፣ እንዲያውም የኔ ታናሽ ነው። አስተሳሰቡ እንዴት ደስ ይላል። በጣም የተረጋጋ ልጅ ነው። እንዴት ነው ምን ይሰማል? ምን አደርገዋለሁ እንግዲህ አባታችን መልካም አባት ነበረ። መጽሐፍ ጽፈዋል። መጽሐፉን በስጦታ እንዲያውም ሰጥቶኛል። እዛ ላይ dedication ኑ ጽፎ ለወንድማችን ለተስፋዬ ምናምን የመርድ ንጉሴ ልጆች ቤተሰቦች ብሎ ጽፎ ነው የሰጠኝና አክብሬ ነው የተቀበልኩትና ሳነበው በእነሱ side ስለሆነ እንዴት ያምራል እና እንዴት ነው ቂም ይዛችኋል ወይ ብዬ ጠየቅኩት። በማን ነው ቂም የሚያዘው አለ።
Which is good.
እና ምን አደርጋለሁ? ምንድን ነው የምናደርገው አለ። Even በአብዮቱ ላይ የተደረጉትን ነገሮች አባትየው ያደረጉትን እነ ጓድ መንግስቱ ያደረጉትን ነገር ሁሉ appreciate ያደርጋል። ምን አይነት አይምሮ ነው እንደዚህ ይሄን ለመቀበል ምን አይነት ሰው መሆን አለበት? አባትህ በዛ ስርዓት የተነሳ ራሳቸውን እስከ ማጥፋት ደርሰዋል። ለኢትዮጵያ መልካም ነገር አመጣለሁ ብሎ በማሰብ ህብረት ፈጥረው እስቲ ለዚህ ለራሳቸው መቼም አይሆንም ሲጀምር ለዚች ሀገር ነው ያሉት። Unfortunately fail አደረገ። ልጆቹ ግን አባታችን እንደዚህ በግፍ ተገሎ ምናምን የለም። የጋሽ አጥናፉ ልጆችም እንደዛ ናቸው።
ቂም የሚባል ነገር የላቸውም። በእርግጥ ልጆች ቢሆኑም እየበሰሉ የመጡ ልጆች ናቸው። ምንም እንዲያውም ትዝ ይለኛል ከካምፕ ሲባረሩ ያሳዝናል። እኛን የመሰሉ ታላቅ ሰው፣ እኛን የመሰሉ ለኢትዮጵያ አብዮት ትልቁ እንዲያውም የመጀመሪያውን እኮ ሰው ናቸው እሳቸው። ኑ ብለው አራተኛ ክፍለ ጦር ግቢ ነው የተሰበሰቡት። አራተኛ ክፍለ ጦር ግቢ ሲሰበሰቡ የስብሰባው መሪ ኮሎኔል አጥናፉ አባተ ናቸው። ከዛ በኋላ ስልጣን ማን ይምራው፣ ደርግ ይቋቋም ማን ይምራው ሲባል ጓድ መንግስቱ ኃይለማርያም ይምሩ ሲባል እሳቸው ምክትል ነው፣ ሶስተኛ እንኳን ሲሆኑ አልተቃወሙም።
ያስተባበሩት ግን እሳቸው ናቸው።
እሳቸው ናቸው። ያው የኢትዮጵያ አብዮት ከርፋፋው አብዮት አይደለም የሚባለው፣ ከርፋፋው መፈንቅለ መንግስት ወዲያው ነው አይደል ኩዴታ የምታደርገው። ይሄ ግን ስንት አለ 66 ተጀምሮ 67 መስከረም 2 ነው የተቋጨው። ስለዚህ ከርፋፋው የተባለው ለዚህ ነው። እና በተገደሉ አንድ ወር ነው 2 ወር አይቆይም አልቆ በቃ ወደ አልቆ ቤት ለቃችሁ ውጡ ተባሉ። ቤቱን ለቃችሁ ውጡ፣ የመንግስት ቤት ነው። የት ነው ሊሄዱ የሚችሉት? አንድ አይፋ ነው ምንድነው ጀምስ የሚባል መኪና መጣ። እዛ ላይ እቃቸው ይጫናል። እኔ አልነበርኩም፣ የኔ ታናሽ ወንድሜ አሌክስ ነው፣ እሱ ነው እቃ አብረው ሲጭኑ፣ እሱም አብሮ ወደ ትምህርት ቤት እንዲህ አለና ተጫነና የት ሄዳሉ? ሳሪስ ማሞ የሚባል ሰውዬ ጋር፣ ማሞ ባለ መድኃኒት የሚያዘጋጀዋሉ ሐኪም ማሞ እሳቸው መደዳ እዛቸው አካባቢ ነች።
ሐኪም ማሞ።
ትንሽዬ የቀበሌ ቤት፣ እንዲያውም እህታቸው ቤት ነው መጀመሪያ ያረፉት። የጭቃ ቤት ትንሽዬ፣ እቃውን ዝናብ እየመታባቸው።
ከዛ ግን የቀበሌ ቤት ተሰጥቷቸው ነው።
ተሰጥቷቸው ቀበሌ ቤት ነች። የኢትዮጵያ መሪ የነበሩ ሰው ናቸው። የቀበሌ ቤት ነው። እቃቸውን ውጭ ነው ያስቀመጡ። ውጭ በላስቲክ።
እኔ እንዳውም የሰማሁት እኮ የቀበሌ ቤትም የተሰጣቸው አልመሰለኝም ነበር።
መጀመሪያ አልተሰጣቸውም። እህታቸው የእናትየው እህት ቤት ነበሩ። በኋላ ነው የተሰጣቸው። እና ምን
በኋላ ማለት ብዙ ቆይቶ ነው።
ኧረ ያው ትንሽ ቆይቶ የቀበሌ ቤት የሆነች ድክም ያለች ነገር ነው። ለእሳቸው ውለታ አይደለም የሚመለሰው። በቃ ሆነ።
ያ ውለታቸውማ ቢቆጠር ኖሮስ ይገደሉ ነበር ወይ?
አይገደሉም ነበር። እውነት ነው። ግን ያው እንደተገደሉ ራሱን የቻለ ታሪክ ነው። እና ልጆቹ ያሳዝኑሃል። በጣም ጥሩዎች ናቸው፣ brilliant ናቸው። አሁን የመጀመሪያው ዶክተር መክብብ ከሩሲያ መጣ፣ እዚህ እንደማይሆን ሆኖ ሞተ። አባትን ጠዋት እኮ ሲወጡ ልጆቻቸውን ስመው ነው የወጡት። ስመው ልጆች የያዟችሁ ምናምን ብለው ወጡ፣ አልተመለሱም። በጣም እኮ ከባድ ሰቀቀን።
ከባድ ነው። አይ ነው።
ሁለተኛው ልጃቸው እዛው ሩሲያ ውስጥ ሰለሞን አጥናፉ ነው። እሱም እዛው ሞተ። እሱ እንዲያውም የአባቱን ዜና ሲሰማ ነው። እንዴት እንደሰማ ልንገርህ። ኤሮፍሎ ምን የኢትዮጵያ አየር መንገድ በሳምንት ይሁን በምን ሩሲያ ይሄዳል። ሞስኮ አውሮፕላን ማረፊያ አለ፣ እዛ ነው። ከዛ ሲመጣ ድሮ ኢትዮጵያ አየር መንገድ እኮ ደስ ይላል። ሻንጣ ይሰጡሃል። እቺ አረንጓዴ ሻንጣ፣ ቢጫ፣ ቀይ፣ አረንጓዴ፣ ቢጫ፣ ቀይ፣ አረንጓዴ ለብቻ፣ ቢጫ ለብቻ ይሰጡሃል። ሻንጣህን ይዘህ Ethiopian Airlines፣ Fly ኢትዮጵያችን ይዘህ ነው የምትሄደው። እና ሞስኮ አርፈው ሲመጡ ህዝቡ ለዜና ዜና እኮ ተንቀራፎ ነው የሚደርሰው። ድሮ ቴክኖሎጂ የለም፣ black and white TV ነው። አበበ ቢቂላ የት ሀገር ነው አሸንፎ አሸንፎ ከአስራ ስንት ቀን በኋላ እንኳን ደስ አላችሁ ምንድን ነው አበበ ቢቂላ ከአስራ ምናምን ቀን በኋላ መቼ የዛሬ 16 ቀን አሸነፈ። የት እንደዚህ ቦታ እልልልል። ዜና አንሰማም፣ አይመጣልንም። እግር ኳስ አይጣልን። Big League Soccer የሚባለው ከስንት ጊዜ በኋላ በሳምንት ሄሮ ተቀርጾ ነው በ black and white አንድ ሙሉ ፊልም ታያለህ፣ ሌሎች highlight በቃ አለቀ። Big League Soccer እና እዛ ሞስኮ ደርሰው ሲሄዱ የኢትዮጵያ ተማሪዎች በሙሉ ሞስኮ አውሮፕላን ማረፊያ ቆመው ወሬ ይፈልጋሉ። እና ሻንጣቸው ይዘው አዲስ ከአውሮፕላን የወረዱ ልጆች ሲያልፉ ሀገር ቤት ምን አዲስ ነገር አለ ሲል አንዱ ቀልቃላ ተንቀልቅሎ ምን አዲስ ነገር አለ ከአጥናፉ አባተ ሞት በስተቀር ብሎ አያልፍም። እዛ ሰለሞን አጥናፉ አለ እዛ ጋር ነበር።
ነበር እዛ ጋር ልጅ
እንዲያወሩትልን ከሆነ እንግዲህ በቃ ራሱን ሳተ፣ በሽተኛ ሆነ፣ ታመመ። አንተ ብዙ ችግር እኮ ነው የተፈጠረው እዛ ቤተሰብ ላይ። እንዲያው ምን አለ ያ እንዴት አይነት ምርጥ ቤተሰብ መሰለህ። አእምሮ ያላቸው ልጆች ናቸው፣ ጓደኞች ናቸው። ቴዲ አጥናፉ church አሁን ፓስተር ነው፣ ትልቅ ፓስተር ነው። ወደ ሌሎቹ እንደዚህ ሳሚ እዚሁ ሀገር ነው።
እዚሁ ሀገር ማለት ነው።
ሳሚ ከጊዜ በኋላ ሞተ። እሱ ሶስተኛው ልጅ። ትንሿ ልጅ አብነት ነው ስሟ። ይቅርታ ግን ስማቸውን ስላነሳው ምናልባት ይቀየሙኝ እንደሆነ አላውቅም፣ ግን በበጎ ነገር ነው ማነሳው፣ በሀዘን ነው ማነሳው። ጥሩ ሰዎች ናቸው፣ ጥሩ ልጆች ናቸው። Reward አልተደረጉም። ለኢትዮጵያ ትልቅ ውለታ የዋሉ አባት ናቸው ያላቸው እና አብነት እንዲያውም የጓድ መንግስቱ ኃይለማርያም ልጅ ክርስትና ልጅ ነች፣ ትንሿ ሴቷ ልጅ ወዚህ ባንቺ ብቻ ነው ክርስትና የሚያነሷት። እና ለምንድን ስሟ አብዮት ነበረ መጀመሪያ ስትወለድ። ልክ አባትየው ሲያልፉ ይህ አብዮት እንኳን ለእሷ ለማንም አልበጀም ላይ እንኳን ተብሎ ወደ አብነት ቀየሩት። ይቀላል ወደ አብነት ለመቀየሩና ጥሩ ጥሩ ልጆች ናቸው ልጆቹ። እና ይሄ ነው አሁን ወደ ጥያቄ ልምጣልህ። ቂም አልያዙም ወይ ምንድን ነው የሆነው ስል ምንም ቂም የለም። ያዝናሉ። አባታቸው በሰሩት ትልቅ ታሪክ ይኮራሉ። የከሌ ልጅ ነኝ ማለት አንገታቸውን አያስደፋውም። ቀና ብለው ነው የሚናገሩት። ቀና ብለው ለምን አባትየው ትልቅ ስራ የሰሩ ሰው ስለነበሩ ነው። እና ይሄ ነው ታሪካችን። በዚህ አጋጣሚ አንድ ጨዋታ ላጫውት፣ ሌላ ትንሽ ፈገግ የሚያሰኝ ነገር ወጣ ላድርግ።
እሺ፣ እስቲ ወጣ
ምን ሆነ መሰለህ ከዚህ ጋር ልጆች እናታቸውን ብቻቸውን እንዳይሆኑ field ሲወጡ የሆኑ ነገር ይገዙላቸዋል። እና አንድ ልጅ ለእናቱ እናቴ ብቻዋን ነች፣ ቤቱ ሰራተኛ የለም፣ እስቲ እንድታጫውታት parrot የሚባል ነገር አለ። በቀቀን አይደል? በቀቀን ነው parrot የሚባል ነገር ገዛና እማዬ ከዚህ parrot ጋር ተጫወቺ ብሏቸው ሄደ። ብዙ ጊዜ ቆይቶ መጣና ቤት በቃ ተቀበሉት። ምናለ ቀና ብሎ ቤቱ ሲያይ parrot ኡ የለም። የ parrot ሞቶ ይሆን እንዴ ምናምን ብሎ አሰበና ትንሽ ቁጭ እንዳሉ እማዬ ያ የሰጠሁሽ ወፍ ነገር parrot ነገር ምን ሆነ ሲለ ምን ይሆናል ጥሩ ነገር ነው የሰጠኸኝ፣ ግን መጠኑ አነሰ እንጂ ያው ዶሮ ዶሮ አለ እንዴ የሚለው አይሉም። መጠኑ አነሰ እንጂ ያው ዶሮ ዶሮ ለካ አርደሽ ብዩ ያላቸው መስሏቸው ነው። ይሄ ነው መተላለፍ መተላለፍ የምትለው ነው። በዘመናችን ብዙ ነገር ተላለፍን። ያን ያህል አወራን ስሌ ይኸውልህ እኛ ገርጂ ሄድን።
ያ አሪፍ ነው።
ገርጂ ምንም ቤት የለም፣ ምንም ነገር የለም። White House የሚባሉ ቤቶች ኪራይ ቤቶች አስተዳደር ነው የሰራቸው። አሁን አሉ፣ በቃ ድክም ብለው አሁን አሉ። White House ነበር የሚባሉት ነጫጭ ተቀብተው የመጀመሪያ ቤቶች ሲሰሩት እነሱ ናቸው። አንድ ሳሎን፣ ሁለት መኝታ ቤት። እንዲያውም እኛ ቢሮ አጣንና
ከኢምፔሪያል በተቃራኒ በኩል ያሉት ቤቶች ነው ወይስ?
አይደለም ወዲያ ውስጥ ሄደህ አንድ ሲሚንቶ ፋብሪካ፣ አንድ ብሎኬት ፋብሪካ አለ።
Okay
የህንፃ እቃዎች አቅራቢ ድርጅት ይባላል።
okay
እኔ እዛ accountant ሆኜ ሰርቻለሁ። እና አንዴ ከገባህ አትወጣም።
እሺ።
ጭቃው ምናምኑ ከባድ ስለሆነ ላንድ ሮቨር ተልኮልን ነው ተመለሰን የምንወጣው። ሰርቪስ ካመለጠን አንዴም ጭቃ ነው። እና ገርጂ ብዙ እንባና ብዙ ላብ ብዙ ገንዘብ የፈሰሰበት ቦታ ነው። ዛሬ እንደዚህ አይነት ቦታ ሆነና White House ተሰራ፣ ኪራይ ቤቶች ሰራው፣ እዛ ያከራየዋል። ከዛ ውስጥ አንድ ቢሮ የኛ ነው። ምንድነው እኛ የኔ ጎረምሶች ነንና ደስ ይላል። ምሳ ስለማንበላ ምሳ ቦታ ስለ እዚህ ጋር አንድ ሴትዮ አሮጊት አንድ ሴትዮ እዚህ ምሳ በኮንትራት ያበሉናል። የሚቀጥለው ሰውዬ ጫት ቤት ነው፣ እሱ ጫት ያስቅመናል። ቀጥሎ ደግሞ ያለው ይሄ ምንድነው አረቄ ቤት ነው። አረቄ ምንድነው? አዎ አልኮል የሚሸጥ ሰውዬ ነው ያለው። ደግሞ እኮ አቀማመጣቸው መደዳ ነው።
ግሮሰሪ ማለት ነው።
ግሮሰሪ መደዳ እኮ ነው። አሁን የተሟላ እኮ ነው። እዚህ ትበላለህ፣ እዚህ ትቅማለህ፣ እዚህ ሶስቱም በዱቤ ነው።
ትጠጣለህ።
ደሞዛችን ጥሩ ነው በዛ ዘመን እንግዲህ ግን የኔ ደሞዝ 1,000 ብር ነበር።
ስንት ነበር? ኦ በጣም ብዙ ነው።
1,000 ብር በጣም ብዙ ነው እንዴ!
መቼ ዓመተ ምህረት ማለት ነው?
ሺህ ብር ሺህ ብሬ
መቼ ማለት ነው?
መቼ ነው 85 ምናምን ይሆናል።
Okay ጥሩ ነው። በዛ ጊዜ።
ሺህ ብሬ ሺህ ብሬ የምትባል ሴትዮ እንደዛ ብለዛ እኮ ነው።
እሺ።
ለምሳሌ አንዳንድ እንትኖች ሙዚቃዎች አሉ ጊዜ inflation ኑ እንትን ያላቸው ከ inflation ኑ ከጨዋታ ውጭ ያደርጋቸዋል።
አሃ አሃ።
የፀጉሯ ጎፈሬ ሺህ ብር ይገመታል የሚል አሁን እንዴት ብዬ ነው የፀጉሯ ጎፈሬ ሺህ ብር ይገመታል ብዬ የምዘፍነው?
ኦ አሁን
ሰው ነው የሚዘግብ የምን ሺህ ብር ነው እንደዛ ነው የሚልህ።
80,000 ምናምን ሰምቼ አውቃለሁ።
እና ምን እንስራዋን አዝላ በወገቧ ላይ ውሃ ልትቀዳ መሄዷ ነው ወይ? እና ቆይ እንስራ ካዘለች ውሃ ነው እንጂ የምትቀዳው ነዳጅ ልታወጣ ትሄድ ሴትዮዋ እንዴት ነው የሚሆነው? ደግሞ ይጠይቀኛል እንዴ ልትቀዳ መሄዷ ነው ወይ ብሎ እኮ ነው የሚጠይቀኝ። በጥያቄ ዘፈን አለ እንዴ? እንዴት አይነት ነገር ነው? እና
ዘፋኙ እንዳይሰማ እንጂ።
አለ መሰለኝ ሰውዬ። እና
እሺ።
እዚህ ምሳ እንበላለን በዱቤ ይጻፋል። ቀጥሎ በሉ ቢሮ እስከምንገባ እቺ የጀበና የምትባል ነበረች ድሮ፣ ጧጧ እናደርግና እንገባለን።
እሺ።
ወንድሜ በጣም የ accounting ኡ በጣም ነው የሚሄደው። አያ ዘመን ማታ ልንወጣ ስንል መኪናውን እናስቆየውና አንድ ሁለት እንበል ይባልና እዛ ሶስቱም በዱቤ ነው።
እሺ።
ከዛ ወር ሲደርስ ሶስቱም መዝገባቸውን ይዘው ይመጣሉ ከኛ ሊወስዱ ገንዘብ። ብሎኬት ማምረቻ ግቢ ያለው ከብሎኬት ማምረቻ ግቢ በሩ ላይ ጠረጴዛ ይወጣላቸውና ሶስቱም ሰዎች ይቀመጣሉ። ደስ የሚል ዘመን ነው። እኛ ሰርቪሱ እዛ ጋ ይቆምልናል ከግቢው ውጭ እንመጣለን። ደሞዝ ተቀብለን ስንት ነው ዕዳዬ ትላለህ። እማማ አስካለ ያዩና 200 ምናምን ብር ይለሃል። እዛው ትከፍላለህ የምግብ ዋጋ። የጫቱ ዱቤ ደግሞ ከድር ምን ይልሃል እና 300 ምናምን ይልሃል። እዛው ትከፍላለህ። የአረቄውም ዋጋ ይሄን ያህል ይላል። ከዛ በኋላ እቤት ይዘህ የምትገባው 60 ብር ከ38 ሳንቲም። ህይወታችን vicious circle። እና አንድ ቀን እኔ መረረኝ፣ በጣም ምርር አለኝ። እንዴ ሰው ይሰራል፣ ሺህ ብር ያገኛል። እንዴት ነው 62 ብር ከ40 ሳንቲም እያዝኩ ወደ ቤት የምገባው ብዬ ደሞዝ የዛን ቀን ተቀበልኩና ይሄን ደሞዜንም አልሰጥም ብዬ በእጄ ይዤ ግራ ግብት ሲለኝ አንድ የ loader operator፣ ያው የኮንስትራክሽን ድርጅት ስለሆነ loader operator ኡን አገኘሁትና ምን ይሻለኛል፣ ምን ትመክረኛለህ? እነዚህን ሰዎች እንዴት ብዬ ነው ማልፋቸው? ሰርቪስ ውስጥ እንዴት ብዬ ነው ጋሷል? ተስፋ አትቸገር፣ ቢሮ ውስጥ ጋዜጣ አለ አለኝ። አዎ ድሮ ሰርቶ አደር አዲስ ዘመን ምናምን ጋዜጣ ብዙ አለ፣ አምጣው አለ። የጋዜጣ ማሰጠው ይሄ loader ኡ እንዲህ የሚያንሻው አለ አይደለ? እሱን ጠረገው በደንብ አነጠፈውና እና loader ኡ ላይ ተኛልኝ። ማንሻው ላይ እኮ አንተ loader እንደዚህ አፈር የሚያነሳው ነገር አፈር የሚያነሳው ውስጥ ውስጥ ገባበት። ይሄን ቤት ነው የሚያክለው፣ በጣም ትልቅ ነው። እዛ ላይ ተኛውልህ እኔ ወንድምህ ተኛውና አንዴ በደግ ሲያደርገኝ 10 ፎቅ ወደ ላይ
እሺ።
ገገገገገገገ loader ኡ ወጣ ይዞኝ፣ ማንም loader ኡም እንደጫነ አፈር ጭኗ ነው የሚል፣ እኔን ጭኖ እያለ በቃ አቤት ደስ ሲል ሰማዩን ከነውበቱ እያየሁት ህዝቡን ወደታች እየገላመጥኩ ገገገገገ 1 ኪሎ ሜትር ከዚህ ከመስሪያ ቤቴ 1 ኪሎ ሜትር ወስዶ በሰላም ወደ መሬት
አሳለፈ።
አመሰግናለሁ እግዚአብሔር እንዲያው ይኸው ብድር መላሽ ያድርገኝ ብዬ እንጣጥ ብዬ ወረድኩና ሰርቪሱ ሲነሳ ተስፍሽ የለም። አረ ተስፋ የፈልጉት ሶስቱ ሰዎች የመጨረሻ ሰው እኔ ነኝ። ዕዳውን አልከፈለም፣ የት ገባ? አረ ፈልጉት። ሽንት ቤት ቢፈለግ የለው፣ በየቢሮ ቢገባ እኔ ቢሮ በሙሉ ዝግ ነው። የት እንደገባ በዚህ ገደል ነው፣ በዛ በጀርባው ገደል ነው።
አረገ።
የት ገባ? እኛ የት እንደገባ አናውቅም። በቃ ዘኑ እየመሸ ሊሄድ ነው ተባለ። እሺ ግን እንዴት አባቱ ገብቶ ነው ሰው እየተባለ ሰራተኞቹ ሰርቪሳቸው በእኔ የተነሳ መሹ ቆዩ። ሰርቪስ በቃ ተውት፣ የሆነ ቦታ ሄዱ። ምን ግን ሰላም ነው እሱ ሰውዬ፣ ያኔ ሞባይል የለም እንግዲህ በቃ ተጭኖ እግዚአብሔር ይርዳው ተብዬ በሰርቪስ ተጭነው 1 ኪሎ ሜትር ሲሄዱ እኔ እዛ 1 ኪሎ ሜትር ርቄ ቆሜ እጠብቃቸዋለሁ። እንዴ አንተ ጉደኛ ሰውዬ በበለጠ አልናገርም። እንዴት ወጣ አልናገርም። ምን ነው የምናገረው? ታክቲክ አይነገርም። በሉ በሩ ተከፈተልኝ። ሰርቪስ ውስጥ ገብቼ ሄድኩኝ። በማግስቱ ተስፍሽ እንዴት እንዳመለጥክ ንገረን እማማ አስካለ። ያም ከድርም እባክህ እባክህ በቃ እኔ አልከፍልም፣ የለኝም ገንዘብ ከዚህ በኋላ እንደውም አልፈልግም። አበዛችሁት። አሁንስ እንደዚህ አይነት ህይወት አሳልፈናል። እነሱም በቃ ምስኪኖች ናቸው፣ ሰሌ በጣም ምስኪኖች ስለሆኑ በል እንግዲህ እምቢ አይባልም ና በል እንደገና በላ ያኛው ከሰረ፣ በቃ write off ተደረገ። ያኛው write off ሆነ። እንደገና ሀ ብዬ ተጀመረ። በአይነ ቁራኛ እየጠበቁኝ እንደዛ ነው የሚሆነው። እና እዛ ስንሰራ ቶሎ እንሙት የሚባል ማህበር ነበረን። ቶሎ እንሙት የሚባል ሰው እስቲ በገዛ እጁ በገዛ አፉ ቶሎ እንሙት።
የእውነት ነው ስሙ ቶሎ እንሙት።
አዎ እኔ ነኝ እኮ ያወጣሁት ስሙን። ለምን መሰለ? እምነት የለንም፣ እግዚአብሔር የለም ብለን የምናስብ ሰዎች ነን። ሁላችንም ተምረናል የምንል ጉረኞች ነን። የምናነበው መጽሐፍ አደገኛ አደገኛ መጽሐፍ ነው። እነ አይን ራንድን ነው የምናነበው፣ እነ Atlas Shrugged፣ እነ Fountainhead፣ We the Living። እግዚአብሔር የለም የምትል ነች እንግዲህ አይን ራንድ ደራሲዋ። እኔ በሚገርም ነገር my goodness አንዳንዴ ስሜቴ ዝቅ ሲልብኝ ወይ ምናምን ሲሆን ሰው በዚህ ዘመን መጽሐፍ ቅዱስ ከፍቶ ያነብና ስሜቱን እንደገና charge ይደረጋል አይደል? Any place ላይ ከፍተህ በቃ የእግዚአብሔር ቃል ነው በቃ ይሞላሃል። በቃ እኔ ደግሞ የአይን ራንድን Atlas Shrugged የሚባለውን ክፍት አድርጌ randomly አንዱ page ላይ ሄጄ ሳነበው አንተ charge ስደረግ ይታወቀኛል። እንዴ ክፉ ነገር ነው መሰለህ። እሷ እግዚአብሔር የለም የምትል ሴትዮ ነች።
አይ ነው።
የእሷን fan club አቋቁመን ሊቀመንበሩ ነው የሆንኩኝ። ማን ይቻ ከዛ ጭራሽ እኔ እግዚአብሔር የለም አልኩኝ። የሚያሳዝነኝ እግዚአብሔር የለም ብዬ አንዱ ልጅ አሳምኘው በማግስቱ ደውሎ ተስፍሽ አንተ እውነትን ነው እግዚአብሔር የለም ይለኛል። ከእኔ ማሳመን የእሱ ማመን እኮ ነው የሚገርመኝ። ምን አይነት ዘመን ውስጥ እንደነበርን። ከዛ በቃ ቶሎ እንሙት ይባል ማህበር አቋቋምን።
ቶሎ እንሙት የሚባል ማህበር አቋቁመን ስንኖር 13 ነን። ሊቀመንበራችን ይሞታል። ያው ምን ይላል መሰለ ቃሉ?
ሊቀመንበር ስትመርጡ ነው የሚሞተው።
አዎ፣ ለምን ቶሎ እንሙት ብለሃል። የአፍህን ፍሬ ነው የአፍህን ፍሬ ነው የምትበላው።
ምንድን ነው የሚገላቸው?
ቀላል እኮ ነው። ምን ከዚህ ኑሮ ሞት ይሻላል ስትል ሰይጣን ያቀብልሃል እኮ። እንኳን ይሄን አያጠፉም ወይ መኪና ይገጨዋል ሰክሮ ሲንገላገል።
ከዛ ራሳቸው ነው የሚያጠፉት።
ምንጠጣው እኮ ቶሎ እንሙት ማህበር ምንጠጣው ምንበላው 1 ኪሎ ስጋ ነው ለ13። እኔ ጉራዬን እነዛለሁ። ደቀ መዛሙርቶቹ 13 ናቸው። ማነው 12 ናቸው። መሀል ያለው ኢየሱስ ነው። በቃ እኔ ኢየሱስ ነኝ፣ እናንተ ደቀ መዛሙርቴ ናችሁ ነው። Given society የፈለክበት platform ላይ እኔን አስገባኝ፣ የዛ ቦታ መሪ ነው የምሆነው። በቃ ተፈጥሮ ይሄ ነው። የወንበዴዎችም ታደርግ የወንበዴ መሪ ነው የምሆነው። የመላእክት ብታደርግ የመላእክቶቹ መሪ ነው የምሆነው። በቃ ይሄ የኔ ፍላጎቴ ነው እና ደግሞ ይሳካልኛል። እና ሊቀመንበር 1 ኪሎ ስጋ እንበላና 21 ጠርሙስ ጅን እኮ የምንጠጣው አንተ።
My gosh፣ እሺ።
እውነትም ቶሎ እንሙት። ምን አይነት እንደው እግዚአብሔር እኮ ነው የረዳን እኛን ዛሬ። እውነትም እንዳለው ቶሎ ነው። ህግ አልባ ነው፣ ህግ አልባው ነው ቅጽል ስሙ። ህግ የለውም። በር እያለ በመስኮት ነው የምንገባው ሆነ ብለን ለመሰለ እኛ ተማሪን አነበብን ስለምንል ከማህበረሰቡ አውጥካ ወጣ ለማለት ይሄ አይሆንም።
ወጣ ለማለት።
ጠረጴዛ ወንበር እያለ ጠረጴዛ ላይ ነው የምንቀመጠው። በቃ የሆነ ለየት ያለ ነገር ነው ምነው አትላስ Shrugged የሚለው መጽሐፍ እኮ ነው፣ ጥሩ መጽሐፍ ነው፣ ግን ሸወደን። እዛ መጽሐፍ እኮ ዋና ነገሩ ይኸውልህ ዓለም ምሁራን እውቀታቸውን ለዓለም እንዳይሰጡ አድማ ማድረግ ማለት ነው። Knowledge drainage። ለምን ዶክተሩ በወር 15 ሳንቲም ተቀጥሮ ጋሪ ይገፋል? ለምን? የዶክተርነቱን እውቀት ለዓለም ላለመስጠት። ምን አይነት ክፋት ነው! እና ያ መጽሐፍ እናደንቀዋለን። እና ያንን ስናደርግ ወደ አራት ነው ስድስት ሞቱ። በሰባተኛው እኔ ሊቀመንበሩ እንኳ።
በስንት ጊዜ ውስጥ ነው እነዛ ስድስቱ የሞቱት?
በየ6 ወሩ ወይ በየዓመቱ ነው የሚሞቱት።
እሺ፣ እናንተ ምን ያህል ጊዜ ነው ማህበሩ የነበራችሁ?
ማህበሩ 4 ዓመትም አልሞላውም፣ 4 ወይ 5 ዓመት። ለምን ቶሎ እንሙት ነው ወይ ሄደ ነው የምንለው። ቀላል ነገር እኮ ነው። ምን መሰለህ፣ ቆይ ቆይ ህይወት ይሄ ከሆነ እግዚአብሔር በጣም ስራ ፈት ነው ማለት ነው ብለን የምንመራመረው። ለምን ቁርስ፣ ምሳ፣ እራት ትበላለህ፣ መስሪያ ቤት ትሰራለህ፣ ትመጣለህ። ነገም ተመሳሳይ ነው።
Routine።
ሰኞ ለማክሰኞ፣ ማክሰኞ ለሮብ፣ ሮብ ለሐሙስ ያቀባብልሃል። ጊዜው ሲሄድ መስከረም ለጥቅምት፣ ጥቅምት ለህዳር ያቀባብልሃል። Really ህይወት ይሄ ነው ብለን ናቅ ነው። ግን ከዛ በለጠ ትልቅ ህይወት እንዳለ አላወቅንም። እና በቃ መሞቱንም ችግር የለውም ነው፣ transformation አይደል፣ ወደ ሌላ ቦታ መሄድ ነው ብለን ነው የምታስበውና ቶሎ እንሙት ማህበር ስድስተኛው ነው ሰባተኛው ላይ እኔ ሊቀመንበሩ ተስፍሽ ሄደች፣ በቃ ተስፍሽ ሄደች ተባለላ ሲባል አንድ ቀን የት ነበር የምሰራው? እዚህ አቶ ኃይሉ ጋር ሂልተን ጀርባ የሆነች ነዳጅ ማደያ ያለች በብሪክስ እንትን ምንድን ነች? Brick ምንድን ነው? ጡብ፣ በጡብ በቀይ ጡብ የተሰራች office ነች። እዛ ሰራ ነበርና እስቲ ሻይ እንጠጣ ብለን ከጓደኞቻችን ጋር ስንወጣ የሆነ መኪና መጣ። አራቱን በር ተከፈተ። ከሳ መሀል እኔን አፈኑኝ፣ አስገቡኝ። ማዕከላዊ ተወሰድኩ። ማዕከላዊ ገባሁልህ። በቃ
ለምን?
አየህ፣ ይሄ ሌላ ታሪክ ነው። ሌላ ቀን እንመለስበታለን። ሌላ ታሪክ ነው።
አይ እንዲህማ ልባችን አታንጠልጥለ።
በጣም የሚገርም ታሪክ ነው። እና ማዕከላዊ ተወሰድኩ። ብዙ ሰበብ ተፈለገብኝ። እኛ ጋዜጣ እንጽፍ ነበር በዛ ሰዓት። እሱም ተፈለገ። አንድ ዋና ስራ አስኪያጅ ተብሎ ተመደበብን። አራተኛ ክፍል ነው። እንዴት ነው ልትግባባ የምትችለው? በዛ ተያዘ። በዚህ ላይ ጋዜጣ እንጽፋለን። እዚህ ተቀነባበረና ተይዘን እኔ ብቻ ነኝ።
እሺ።
ኋላ ገባሁ፣ ማዕከላዊ ገባሁ። ማዕከላዊ ጋሻ አሰፋ ጨቦ እንደሚለው የሰው ገበያ ነው። ገበያ አለ እዛ፣ የሰው ገበያ መዓት ነገር ነው የምታየው። ማዕከላዊ ራሱን የቻለ ታሪክ ነው። በጣም ረጅም ነው። ራሱን የቻለ ታሪክ አለው።
እንመጣበታለን።
እሱ ሌላ ቀን እንመጣበታለን። እዛ ገባሁ። እዛ ገብቼ ስወጣ እዛ እምነቴም ተቀየረ። እዛ ገብቼ ወጣው። እግዚአብሔር የለም ያልኩትን እግዚአብሔር እግዚአብሔር አለ አልኩኝ።
ምን አሳየህ?
ምንም አይተለ እኔ በቃ ፕሮቴስታንት ሆኜ ወጣሁ።
እኮ ተሰብከህ
ነው ወይም እግዚአብሔር እዛ አገኘኝ።
ሰዎች approach
አሉኝ፣ እዛ ሰዎች ነበሩ። ከዛ ስወጣልህ እግዚአብሔር የለም ያልኩትን ሰውዬ አለ ልለው ሄድኩ።
ስንት ጊዜ ቆይታ?
ስህተት ነው። አንድ 2 ዓመት አይሆንም እና ስህተት ነው እግዚአብሔር አለ ብዬ ለማለት ስወጣ ልጁ ራሱ የለም።
ልጁ ማለት
ይሄ እግዚአብሔር የለም ያልኩት ልጅ። ስለዚህ ወይ ሞቷል ወይ ደግሞ ሀገር ጥሎ ሄዷል። በቃ ሰማይ ካለ እግዚአብሔር አለ ነው አይደል የሚባለው። ደግሞ ሰማይ የሌለበት ቦታ የለም። በቃ ሰማይ ስላለ እግዚአብሔር አንተ እዛው ተገናኙ እኔ ምን አውቃለሁ እንግዲህ ብለን ስንመጣ የቶሎ እንሙት ማህበር የቀረ ነው ሶስት ሆነን፣ 10ሩ ሞተው ጠበቁ።
ሌሎቹ ሞተው
ሁለቱ ከኢትዮጵያ ውጭ ወጥተው ጠበቁኝ። እኔ አንድ ሰውዬ እዚህ ቀረሁ። አንድ ሰው ወሬ ነጋሪ ሆኜ ስለ ቶሎ እንሙት ማህበር አወራለሁ።
አሁን ሁለቱ አግኝታቸው ታውቃለህ? ከዛ በኋላ
አላውቅም የት ሀገር ምናልባት ይህን ፕሮግራም ከሰሙ አለ ሊሉኝ ይችላሉ። እና ካልሞቱ አዎ።
ካልሞቱ ማለት ነው።
እና ቶሎ እንሙት ካልክ brother ትሞታለህ።
ቶሎ እንሙት።
ሌላ ምንም ልታደርገው የምትችለው ነገር የለም።
የሚገርም ነው።
So much so that ይህን ይመስላል brother። ስለ ማዕከላዊ ተተርትሮ ተተርትሮ በቃ አያልቅም። ዝም ብዬ ሁለት ዋና ዋና ነገሮች ብቻ ልንገርህ።
አንድ ቀን በደንብ ግን እናነሳዋለን።
እሱ በደንብ እናገራለን።
እሺ።
ግን ምንድን ነው ገና እንደገባው ጨለማ ቤት ነው ያስገቡኝ። ትንሽ አመፀኛ ስትሆን ጨለማ ቤት ትገባለህ። ይሄ እግሬንም አጎሳቅሎ አጎሳቅሎ ለቀቁኝ። ጨለማ ቤት ትገባለህ። እኔ ጨለማ ቤት ስገባ አንድ ዶክተር ነው ያገኘሁት። ዶክተር አህመድ መሐመድ ይባላሉ። እንዲያውም እሳቸው ናቸው ብዙ ነገር ያደረጉልኝ። እዚህ የአህመድ መሐመድ ቢባሉም ጴንጤ ናቸው። አይገርምም? እና ከሙስሊም የመጡ ናቸው። እና እሳቸው ናቸው ብዙ ነገር እሳቸው ናቸው ትልቅ ነገር ያደረጉልኝና አንድ ቀን የሆነ ከጎናችን ያለው በር ተከፈተ። ሲከፈት ተስሽ በዚች በቀዳዳው ቀስ ብለህ እይ አሉኝ። እንደዚህ ሳይ አረቦች፣ ሶስት አረብ የሚመስሉ ሰዎች እንደዚህ በፖሊስ ተደግፈው እንዲህ እንዲህ እያሉ ይሄዳሉ። ወደ ሽንት ቤት ይሆን አላውቅም። ምንድን ናቸው ሲል ሆስኒ ሙባረክ ላይ ግድያ ሙከራ ያደረጉ ሰዎች ናቸው። ለካ ተይዘው እዛ ገብተዋል። በጨለማ ቤት ጊዜ ሂደት ብዛት እውሮች ሆነዋል። ያው አይን ጨለማ ቤት እኮ ብዙ ዘመን ስትቆይ መጨረሻ ላይ እንደዛ ይሆናል ይመስለኛል።
Really?
ወይ ደግሞ የውጭውን ብርሃን አይለምድ ይሆናል። I don't know። ይሄ ባለሙያዎች ናቸው የሚያውቁት። ብዙ ጊዜ እንትን ብለህ እኮ አይን ይጭበረበራል። የማዕድን አውጪዎች ስንት ቀን ነው መሬት ውስጥ ተቀብረው ሲወጡ ጥቁር ጥቁር መነጽር አለ ተደርጎላቸው በካፕሱል ውስጥ የወጡት? እዛ የት ሀገር ነው? ደቡብ አሜሪካ ውስጥ።
የሆነ ሀገር አዎ፣ ልክ ነው።
ደቡብ አሜሪካ እና እንደዛ ነው መነጽር አድርገው ነው የምትወጣው። አለበለዚያ አይን ማየት አይችልም። እና እንዲህ ሰው እየመራን ይወስዳቸው። ልክ እነሱን ሳይ እኔም ሰው እየመራኝ የሚሄድ መሰለኝ። ከጊዜ በኋላ ታውሬ እና በጣም ፈራው። እሱ አንድ አጋጣሚ ነው። ሁለተኛው አጋጣሚ የሚያስቀኝ ከዚህ በፊትም ብየዋለሁ። VOA interview አድርገው ነበረ እና እችን በትንሿ ተናግሬያለሁ። ማዕከላዊ ያስቅሃል። ሐኪም ይመጣልን በሳምንት 2 ቀን ነው፣ ማክሰኞና ሐሙስ። ማክሰኞና ሐሙስ ይመጣልሃል። ህመምህን ይዘህ ጠብቀህ ማክሰኞና ሐሙስ የምትታከመው ታስመዘግባለህ። ታስመዘግብና ዶክተር መጥተዋል ይባላል። ዶክተር የሚባለው ሰውዬ 11ኛ ክፍል ነው የሚማረው፣ ሚኒሊክ የማታ የሚማር ሰውዬ ነው። እሱ ዶክተር ነው፣ እኛን ያክመናል። ለምንድን ነው ዶክተር የተባለው ሲባል ጦር ሜዳ ቁስል ምናምን ፋሻ ሲጠግን ምናምን የነበረ ሰው ነው። እንግዲህ የእስር ቤቱ የማዕከላዊ ሐኪም ተብሎ የተመደበው ሰውዬው ሚኒሊክ ስለሚማር እኛ እናስጠናዋለን። አንዱ ፊዚክስ ያስጠናዋል፣ አንዱ ምናምን፣ እኔ English አስተምረዋለሁ፣ አስጠናዋለሁ። በቃ አለቀ። እኔን English ካስጠናኝ የምፈልገው መድኃኒት እኔ ያዝልኛል። ነገር ግን ለዛ ለእስረኛው በሙሉ የሚታዘዙ እንደሆነ ታውቃለህ፣ ባክትሪም ራስን ሲያም ባክትሪም፣ ነስር ሲነስር ባክትሪም፣ እዚህ ጋር ምናምን ጠሰጠሽ ስትል ባክትሪም፣ ለሁሉ ነገር ባክትሪም ከፖሊስ ሆስፒታል ይመጣል።
ቢያንስ አይገልም። ችግር የለም።
ዶክተር አህመድ መሐመድ በጣም የጨጓራ በሽታ አለባቸውና ታመሙ። ታመሙና እሱ ጋር ሄዱና ዶክተር ይኸውልህ የኔ መድኃኒት ይሄ ነው፣ እንግዲህ ዶክተር ናቸው ብለው ጽፎ ሲሰጥ ብሎ ነጠቃቸው። ሐኪም እኮ እኔ ነኝ እዚህ ቦታ አንተ አይደለም። ዶክተር አዘኑ፣ ህመማቸው በዛ። አንድ ቀን ዶክተር አህመድ ተስፍሽ አንተ ልታስጠናው ስትሄድ በቃ ጨጓራዬን አሞኛልና ይሄን መድኃኒት አሳዝዝልኝ ተባለ። እሱም በዘመድ እኮ ሄድኩና ዶክተርዬ ኧረ ጨጓራዬን እያመመኝ ነው ምን ይሻለኛል? በቃ አንተን ማስጠናት እኮ አልችልም። አሁን English ኡን በቃ እንዝለለው ስል አይ ለምን ትታከማለህ እንጂ አይ አሞኛል። እሺ ታዲያ ምን ፖሊስ ሆስፒታል ልላክህ? አይ አይደለም፣ እቺ መድኃኒት ስጠኝ ብዬ እቺ መድኃኒት ሰጠሁት። በቃ ይመጣላል። መድኃኒቱን መጣ እሳቸው ተሰጡ።
አመጣ።
የማዕከላዊ ታሪክ ቅድም ያልኩ ነው። ጋሽ አሰፋ ጨቦ ያለው ነው። በሚገባ ቋንቋ ነው የጠቀመው። አንድ ትልቅ community ነው። ትልቅ ማህበረሰብ ነው። ታሪኩ ቢመዘዝ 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 አያልቅም። ሌላ ቀን እንመለስበታለን።
እንመለሳለን።
እና እዛ ስትገባ እስረኛ ስትሆን self confidence ህን ነው የምታጣው። መጀመሪያ confidence ን ታጣለህ። እኔ ሐኪም ነኝ፣ እኔ ምናምን ነኝ ምናምን ነኝ እያልክ ተስፋ ትቆርጣለህ። Confidence ን በተለይ ፖለቲካ ከሆነ confidence ን ነው የምታጣው። እና ስለ self confidence አንድ ጨዋታ ላጫውትህ።
እሺ።
መምህሩ ትምህርት ቤት ሊሄድ ረፈደበት። ሲረፍድበት ቁርሱን ለመብላት ቁጭ ካለ ይረፍድበታል፣ class miss ያደርጋል። ስለዚህ ሚስቱ ሰራችና በአየር ላይ ወርወራለት፣ በፌስታል ቀለበና ወደ ትምህርት ቤት እየሮጠ ሄደ። Class ከገባ እስከ 7 ሰዓት እረፍትም ላያገኝ ስለሚችል ስለሚል በቀጥታ class ገባና ቁጭ ብሎ ወንበር ስቦ እዛ ቁጭ ብሎ ቁርሱን መብላት ጀመረ። ተማሪዎቹ ቁጭ ብሎ አፍጠው ያዩታል። ይህንን ጨዋታ ለማን ተጫዋቻለሁ መሰለህ? ልጆች እናስተምራለን ክረምት ኮርስ ላይ። ወሰን ሰገድን ታውቀዋለህ?
እኛ ሰፈር።
እናንተ ጋር ወሰን ሰገድ በጣም አሪፍ ነው። ጋዜጠኛ ወሰን ሰገድ best ሰው ነው እና በቃ አገሩን የሚወድ ሰው ነው።
አውቀዋለሁ በደምብ።
ሀገር መውደድ ስትል እሱን ታየዋለህ በቃ። እና ልጆች ሰብስበው ወደ ዩኒቨርሲቲ ወደ ምናምን የሚገቡት ልጆች ይማራሉ። እኛ የሚያውቃቸው ሰዎች እያመጣን ነው አስተምሩ ኑ motivate አድርጓቸው ምናምን እና motivate ለማድረግ ስንሄድ ነው ይሄን ያስተማርኳቸው። እና አስተማሪው እንደገባ ቁርሱን መብላት ስላለበት ማስተማር ከጀመረ ጊዜ ስለማይኖረው በቃ ቁጭ አለና ጥርቅ ጥርቅ እያደረገ መብላት ጀመረ። ተማሪዎቹ ምን ጉድ መጣ ብለው ያዩታል። እየበላ ስበሉ ከዛ ሊያንቀው ሲል ካመጣው ነገር ላይ እየጠጣ ቁጭ አድርጎ ጥርቅ አድርጎ ይበላል። በደንብ አድርጎ ከበላው በኋላ ጠራርጎ አሸፋፍኖ ቀና ሲል የትምህርት ቤቱ ዳይሬክተር ጥግ ላይ ቁጭ ብሎ ያየዋል። ታውቃለህ፣ ዳይሬክተሮች ድሮ እንደዛ ያደርጋሉ። መምህሩ ቀድሞ ይገቡና ከተማሪዎች በኋላ ይቀመጡና ይገመግመዋል። በጣም አሪፍ system ነው ይሄ። ከዛ ሲያየው አስተማሪው ከርዕሰ መምህሩ ጋር ግጥም አሉ። ልቡ ተሰነጠቀ። ስለዚህ አንድ ነገር ማድረግ አለብኝ ብሎ ተማሪዎች፣ እኔ መምህራችሁ እንደገባው ምንድን ነው ያደረኩት? Teacher ያው ገቡ፣ እየጠቀለሉ መጉረስ ጀመሩ። በጣም ጥሩ። ከዛስ ምን አደረግኩ? ጎርሰው ከጨረሱ በኋላ ካመጡት ነገር ላይ ጠጡና ጨረሱ። ከዛ ምን አደረግኩ? ከዛ ሁሉን ነገር አስተካከሉና አስቀምጠው አሁን ቆመው ያው ይሄ ማለት መምህር የትምህርት ቤቱ ርዕሰ መምህር ፊት በድፍረት ይሄን ነገር ካደረገ ሰውየው ምን አለው ማለት ነው ሲል በራስ መተማመን አለው። በእንግሊዘኛ self confidence አለው። That is our topic for today ብሎ self confidence ብሎ ጻፈ።
Smart.
እያጨበጨበለት ወጣ
ዳይሬክተር።
ዳይሬክተሩ። እና ወዳጄ ሆይ ባሻ ይሄ ነው እንግዲህ ሊሆን የሚችለው። ይሄ ፕሮግራማችን፣ ይሄ የእናንተ ፕሮግራም scramble ነው አይደል? Which means አንዱን ታነሳለህ ዝም ብሎ። እኔ ለቃለ መጠይቅ አልመችም። ሰሌ ነፃ ነው።
ነፃ ነው ያደረኩት።
አንተ ጎበዝ ሰው ስለሆንክ ነው።
ምክንያቱም በርዕስ ከገደብኩህ በዚህ መንገድ አትነግረኝም።
በቃ ወጥረህ ነው የምታስቀምጠኝ። ከዛ ውጭ አልሄድም።
ሻይ ቡና ደግሞ ዓላማው እሱ ነው።
ይሄ ነው።
በነፃነት ሰዎች እንዲያወሩ ማድረግ ነው።
አዎ እንጂ interview ላድርግህ ብትለኝ እኔ ለ interview የምመች ሰው አይደለሁም።
Interview ም አይደለም ይሄ።
በመሀል ተነስቼ ሽንቴ ልሽና ልልህ እችላለሁ። እና አሁን free ሆነን ስንጫወት የማንም ሰው ጨዋታ ነው የምንጫወተው። እና አንድ ጊዜ እንትን ሄድኩኝ፣ ድሬዳዋ ለስራ ሄድኩ እና ቆይቷል፣ በወያኔ ጊዜ ነውና አንድ የኮንትሮባንድ ነጋዴዎች ስብሰባ ነው። የኮንትሮባንድ ነጋዴዎች የሚሰበሰቡበት ዋናው ምክንያት ምንድን ነው? እንደፈለጋችሁ ኮንትሮባንድ ነግዱ ተብሎ መብት ተሰጣቸው። እነሱም ነጋዴዎቹ ደስ አላቸውና እቃቸውን ያህል የሌላቸውን ገንዘብ አውጥተው በሙሉ እቃቸውን ገዙና ኮንትሮባንድ ይዘው እየዘመሩ ሲመጡ መንገድ ላይ ጠብቀው በሙሉ ወረሷቸው። እንዲያውም የወያኔ ጀነራሎች መነገድ ጀመሩ ተባለ። ከዛ በኋላ እነዚህ ገንዘባቸውን ያጡ ሰዎች ስብሰባ ይጠራልን ብሎ የከተማውን መስተዳደር፣ እኔ በዛ ጊዜ ለስራ ድሬዳዋ ገባሁ። ይሄ ምንድን ነው ስል ስብሰባ ነው። የምሰው የኮንትሮባንዲስቶች እንዲህ እንዲህ እንዲሆኑ መንግስት ፈቅዶላቸው እስቲ ልግባና ያው ለምንጽፈው ነገር የሚመቸኛል ብዬ ገባሁ። አንድ ሰውዬ አፋቸው ኮልታፋ ነው፣ ብዙ እውቀት የላቸው። እኔ ይገርመኛል የተናገሩት ንግግር እስከዛሬ ልቤ ውስጥ አለ። ብዙ ብዙ ጊዜ እጠቀምበታለሁ እና እችን ብቻ ልበልህና ብንጨርስ ደስ ይለኛል። አንተ ነበር ብንጨርስ ማለት የነበረብህ።
ችግር የለውም።
እና ሰውየው ምናሉ እጃቸውን አወጡ። መንግስት ኳስ ጨዋታ ፈቀደልን። ንግግራቸው እንዴት ደስ ይላል። መንግስት ኳስ ጨዋታ ፈቀደልን፣ እኛም ደስ አለንና ኳስ ልንጫወት ገባን ወደ ሜዳ። እኛ ደግሞ ኳስ ጨዋታ ወደድንና ገባን። እያሟሟቅን ገባንና በመጨረሻ ኳስ ጨዋታው ልክ ሲጀመር ኳሱን የብረት አደረገብን። ስንመታው ደግሞ ያመናል።
በቴስታ ልንመታውም አንችልም፣ በብረት ኳስ መጫወት አንችልም ብሎ ህዝቡ በጣም ያናቀው። የብረት ኳስ ብዬ ትርጉም እንትን ሰጠሁት፣ አርዕስት ሰጠሁት።
የሚገርሙ ናቸው።
ጋዜጣ ላይ የዛን ጊዜ ጻፍ ነው የብረት ኳስ። አንዳንዴ ዲሞክራሲው ሲሰጥህ ደስ ብሎ ስትገባ መጫወቻውን ግን የብረት ኳስ ያደርግብሃል። የብረት ኳስ ደግሞ ስንጫወት ያመናል።
እንግዲህ ውዶች፣ ከተስፍሽ ጋር የነበረን ቆይታ እንደተከታተላችሁት በጽሞና አምናለሁኝ። ዘና ያለ፣ እኔን በጣም ፈታ እያደረገኝ፣ አንዳንዴም እየሳቅኩ፣ አንዳንድ የሚያሳዝኑ ታሪኮች ሲያወራም አብሬ እያዘንኩ ነው የቆየሁት። እናንተም ተመሳሳይ ስሜት ያደረባችሁ ይመስለኛል። እዚህ የእናንተን ጥያቄ አክብሮ እንደገና ስጋብዞ እንደገና እንግዳ ሆኖ በመምጣቱ ተስፍሽን ከልብ አመሰግናለሁ። I hope ሌላም ጊዜ እንደዚህ እየመጣ ፈታ ታደርገዋለህ ማህበረሰቡን ብዬ አምናለሁ።
ሰሊ ደስ ይለኛል። ግን
ቁም ነገር አዘል ናቸው ያንተ ቀልዶች፣ ለዛ ነው ደስ የሚሉኝ።
Thank you። አንድ ቀን ግን አንተንም interview ሳናደርግህ አንቀርም።
ችግር የለውም፣ ታደርገኛለህ፣ ታደርገኛለህ፣ ችግር የለውም።
ጠያቂው ሲጠየቅ አዎ። እና በጣም ትልቅ ነገር ነው ያለውና ይህን ይመስላል። Thank you sir።
Thank you፣ አመሰግናለሁ። እንግዲህ ዝግጅቱን ከወደዳችሁት ከሌሎች ጋር ተጋሩት። ይህን ቪዲዮም like አድርጉት። ለቻናሉ እንግዳ የሆናችሁ ደግሞ subscribe አድርጉና ተከታዩን ጨምሩት ማለት ነው። ሁኔታው የሚፈቅድላችሁ ሰዎች ካላችሁ ደግሞ አባል ብትሆኑ ደስ ይለኛል። ቻናሉን join ብታደርጉት ብዙም ቢዝነስ ተኮር ስላልሆነ ብዙ የምታግዙት ነገር ይኖራል ብዬ አምናለሁኝ። እስካሁን አብራችሁ ስለቆያችሁ ከልብ አመሰግናለሁ። በቀጣይ ሳምንት ከሌላ እንግዳ ጋር እንደገና እንገናኛለን። ቻው።